ፎረም የእኛን ጉዳይ በእኛ መፍትሄ በሚሹ ወሳኝ ሀገራዊ ጉዳዮች ላይ ግልጽ ውይይት። አዲስ ፎረም። አዲስ ፎረም የእኛን ጉዳይ በእኛ መፍትሄ በሚሹ ወሳኝ ሀገራዊ ጉዳዮች ላይ ግልጽ ውይይት። አዲስ ፎረም።
ጤና ይስጥልኝ። እንዴት አረፈዳችሁ አድማጮች። አዲስ ፎረም ጀምሯል። ዛሬ ውይይት የምናደርግበት ርዕሰ ጉዳይ በተለይ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ ካሉ አራት ተጠሪ ተቋማት መካከል ከሁለቱ ጋር ነው ቆይታ የሚኖረን። አንደኛው የጽዳት አስተዳደርና ሁለተኛው ደግሞ የእሳት አደጋ ስራ አመራር ኮሚሽን ነው። በተለይ የእሳት አደጋ ስጋት ስራ አመራር ኮሚሽን በስሩ ከሚሰራቸው ስራዎች መካከል እንደው ለመረጃ ያህል የተወሰነ እናጋራችሁ። ኮሚሽኑ በተለይ ቅድመ አደጋ እንዲሁም ደግሞ ድህረ አደጋ ላይ ድጋፍ ያደርጋል። አደጋዎች ከመፈጠራቸው በፊት ምን አይነት ጥንቃቄዎች መደረግ አለባቸው፣ እንዲሁም ደግሞ ከአደጋ በኋላ በስፍራው በመገኘት ጉዳት የደረሰባቸውን ወገኖች የመደገፍ ስራ ይሰራል። ሌላኛው የኮንስትራክሽን ስራ ላይ የሚፈጠሩ እንግዲህ አደጋዎች አሉ። እዛ ላይ በዋናነት ትኩረት አድርጎ ይሰራል። በተለይ የኮንስትራክሽን ባለሙያዎች እንዴት ራሳቸውን መጠበቅ አለባቸው የሚለው ላይም ቅድሚያ ጥንቃቄ እንዲያደርጉ መረጃን ይሰጣል። ከአደጋዎች በኋላም ቀደም ሲል እንዳልኳችሁ ያንን ይደግፋል። ሌላኛው እንግዲህ በመኖሪያና በንግድ ቤቶች የሚያጋጥሙ የእሳት አደጋዎች አሉ። በተለይ በመኖሪያና በንግድ ቤቶች የሚያጋጥሙ የእሳት አደጋዎች ሰዎች ተጠጋግተው የሚኖሩባቸው ቦታዎች እንደመሆናቸው መጠን አደጋዎቹ ሲከሰቱ ድጋፍ ለማድረግ ትንሽ የሚከብድ ነገር አለው። ከዛ ጋርም ተያይዞ እንግዲህ የአደጋው የከፋ የሚሆንበት፣ አንዳንዴም በጣም ከፍ ሲል የሰው ሕይወት የሚጠፋበት አጋጣሚም አለና እነዚህ ጉዳዮች ላይ ኮሚሽኑ ከሚሰራቸው ስራዎች መካከል በሰፊው የሚጠቀስ ነው። አድማጮች፣ ሌላኛው እንግዲህ በተለይ የከሰል ጭስ ብዙ ጊዜ አሁን አሁን ያው ዝናባማ የአየር ሁኔታ ነው ያለውና ከዚህ ጋር በተያያዘ ሰዎች ለመሞቅ በሚል፣ ያው እንደሚታወቀው ደግሞ በአኗኗራችን ቡናም በከሰል የማፍላት የተለመደ ባህላዊ ሁኔታ አለ። ከዚህ ጋር ተያይዞ ሰዎች ሕይወታቸው ያልፋል። በተለይ ቤት ውስጥ በመሰባሰብ እሳቱን በደንብ ጭሱ ሳይወጣና ሳይራገብ ወደ ቤት ይገባና በጣም በርካታ ጉዳት ያስከትላል። ከዚህ ጋርም ተያይዞ እንግዲህ እሳት ነው ዋናው ነገር። እሳት በሚከሰት ጊዜም የሰው ሕይወት እስከ መጥፋት ድረስ ሊደርስ ይችላል። እንዲሁም ንብረት ላይም በተመሳሳይ ጉዳት ሊኖር ይችላል። እንግዲህ ኮሚሽኑ ከሚሰራባቸው ጉዳዮች መካከል እዚህ ላይ ጥንቃቄ እንዲደረግ በሰፊው ይሰራል። ሌላኛው በኤሌክትሪክ የሚከሰቱ አደጋዎች አሉ። ከአጠቃቀም ጋር ተያይዞ ሊሆን ይችላል። ሰዎች እንግዲህ አሁን ባለን ማህበራዊ አኗኗር ልንለው እንችላለን። ኤሌክትሪክ በተለይ ከተሞች አካባቢ ሙሉ ለሙሉ የተዘረጋበት ሁኔታ ነው ያለው። ሶኬቶች አጠቃቀም ላይ ሊሆን ይችላል። የተለያዩ በኤሌክትሪክ የሚሰሩ የምንጠቀማቸው ጉዳዮች እንጀራም፣ ዳቦም፣ የተለያዩ ጉዳዮቻችን በእለት ተዕለት የህይወት ዘይቤያችን ውስጥ የኤሌክትሪክ አገልግሎት አለና ከዚህ ጋር ተያይዞ የሚከሰቱ አደጋዎች ላይ ኮሚሽኑ ከሚሰራቸው ጉዳዮች መካከል በሰፊው የሚጠቀስ ነው። ሌላኛው በተለይ በጋራ የመኖሪያ ቤቶች ላይ የሚደርሱ አደጋዎች አሉ። ለምሳሌ የእሳት አደጋ ቢከሰት መወጣጫ በቂ በሆነ ሁኔታ አይኖርምና ብዙ ጊዜ የተለመደው የጋራ መኖሪያ ቤቶች ላይ በጣም ከጥቂቱ በቀር አብዛኞቹ ያላቸው መወጣጫ አንድ ነው። ነገር ግን ትልልቅ ህንፃዎች ሲገነቡ አንዳንዴ ከ10 በላይ ድረስ የፎቅ ርዝማኔ ይኖራቸውና ሰዎች የተለያዩ አደጋዎች በሚያጋጥሙ ጊዜ ለመውጣት፣ ራሳቸውን ለማትረፍም ሆነ ንብረትን ለማትረፍ ችግር ውስጥ ይገባሉና ይሄ ላይም እንግዲህ ትኩረት አድርጎ በሰፊው ይሰራል። እንግዲህ ዛሬ በዋናነት እናነሳለን ብዬ የማስበው ተቆፍረው የሚተዉ የተለያዩ ጉድጓዶች አሉ ከተማ ውስጥ።
እነዚህ ጉድጓዶች አንዳንዶቹ ለአገልግሎት እንዲሰጡ ተብለው ተቆፍረው በዛው ይተዋሉ፣ ወይም ደግሞ ምንም አይነት ክዳን አይኖራቸውም። በተለይ ዝናብ በሚጥል ሰዓት ጎርፍ ይሞላቸውና ሰዎች እንደ መንገድ የተለመደ አይነት መንገድ መስሏቸው ሲረማመዱ የሕይወታቸው የሚያልፍበት አጋጣሚ አለና እንግዲህ ከዚህ ጋር በተያያዘ ዛሬ በሰፊው እናነሳለን ብዬ አስባለሁ። ምክንያቱም ሰሞንኛ ዝናብ አለ። ክረምቱም እንግዲህ ከአንድ ከሁለት ወራት በኋላ መጣው መጣው እያለ ስለሆነ ቅድመ ጥንቃቄ እንድናደርግ እዚህ ላይ በትልቅ እናወራለን፣ ሀሳቦች እናንሸራሽርበታለን። እናንተም እንግዲህ እያደመጣችሁ ወደ ኋላ ላይ በአካባቢያችሁ የምታስተውሏቸው ተመሳሳይ ጉዳዮች ካሉ በሰፊው ልትነግሩን ትችላላችሁ። ሌላኛው እንግዲህ ዛሬ ከጋበዝኩት ተቋም ውስጥ፣ ተጠሪ ተቋማት ውስጥ ሌላኛው የጽዳት አስተዳደር ነው። የጽዳት አስተዳደር እንግዲህ በርከት ያሉ ስራዎችን ይሰራል። ከነዚህም ውስጥ በተለይ የከተማን ጽዳት ባለሙያዎች አሉ። እነዚህን የማገዝ ስራ በትልቁ ከሚሰራቸው ስራዎች መካከል አንዱ ነው። እንደሚታወቀው በተለይ የኛ ሀገር የጽዳት ስነ ስርዓቱ ወይም ስርዓቱ ብዙም ዘመናዊ ነው ማለት አንችልም። ምክንያቱም ዛሬም ድረስ የተለያዩ ወገኖች በተለይ እናቶች በማለዳ ተነስተው ይሄ ባህላዊውን ወይም የተለመደውን አይነት አጸዳድ በመጥረጊያ በእጃቸው ነው የሚያጸዱትና ይሄን የማገዝ፣ ዘመናዊ የማድረግ እና ተደራሽ የማድረግ ላይ በስፋት ይሰራል። ሌላኛው የአካባቢ ጽዳት እንዲሁም የመንደር ጽዳት፣ የብሎክ ጽዳት፣ ከዚሁ ጋር ተያይዞ የመንገድ የመንደሮች ጽዳት ላይ ትኩረት አድርጎ ይሰራል። ይሄም በዋነኝነት የተለያዩ የጋራ መኖሪያ ቤቶች ላይ ትኩረት ያደርጋል። ምክንያቱም አሁን አሁን በአዲስ አበባ የተለያዩ ቦታዎች ትልልቅ የጋራ የመኖሪያ ስፍራዎች አሉና እነዚህ የመኖሪያ ስፍራዎች በጋራ ወይም በህብረት ነው ጽዳት የሚያጸዱት። ምክንያቱም አንድ ወገን ወይም አንድ ቤተሰብ ደጁን ቢያጸዳ ቆሻሻውን በር ላይ ቢጥል ዞሮ የሚያገኘው ሁለተኛው ነዋሪ ነውና ይሄ የጋራ ነገሩ ተጠናክሮ እንዲቀጥል ከፍ አድርጎ የመስራት ነገር አለ። እነዚህ ስራዎች እንግዲህ በተለይ የጽዳት አስተዳደር ውስጥ በትልቁ የሚሰሩ ስራዎች መካከል የሚጠቀስ ነው። ሌላኛው ቆሻሻን መልሶ የመጠቀም ነገር ነው። ይህ ማለት በተለይ የተለያዩ ወጣቶች በተለያየ የእድሜ ክልል ውስጥ የሚገኙትንም ጭምር አካቶ ቆሻሻ በተለምዶ ያው ቆሻሻ ተብሎ የሚጣል ነው ለዘመናት፣ ግን ያንን የሚጣለውን ቆሻሻ አጠራቅሞ ወደ የተለያዩ ጉዳዮች እንዲውል፣ በዋነኝነት ደግሞ የኮምፖስት ምርት ወይም የማዳበሪያ ምርት እንዲያመርቱ ወጣቶችን በማስተባበር በትልቁ ከሰራቸው ወይም እየሰሩ ካሉ ስራዎች መካከል የሚመደብ ነው። ከዚህ ጋር ተያይዞ እንግዲህ የቆሻሻ አወጋገድ ስርዓት፣ ቆሻሻን እንዴት አድርገን ነው የምናስወግደው የሚለው ላይ ትኩረት ያደርጋል። ሌላኛው ቆሻሻን ለኤሌክትሪክ ኃይል ምንጭነት መጠቀምና ከዚሁ ጋር ተያይዞም በተለይ የዘመኑ ሀገራት የየራሳቸው የህይወት ተሞክሮ አላቸው፣ የስራ ልምድ አላቸውና ያንን ወደኛ ሀገር ወይም ወደ ኢትዮጵያ አምጥቶ ተግባራዊ ማድረግ ላይም በዋነኝነት ይሰራል። እንግዲህ የተከበራችሁ አድማጮቻችን፣ ዛሬ በአዲስ ፎረም እንደነገርኳችሁ እነዚህ ነጥቦችና ሌሎች በየአካባቢያችሁ የምታስተውሏቸው ነገሮች ካሉ በሰፊው እየተነጋገርን እየተወያየን ጥሩ ጊዜን የምናሳልፍ ነው የሚሆነው። ስለዚህ ዛሬ በሚኖረን ፕሮግራማችን የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከስሩ ካሉ አራት ተጠሪ ተቋማት መካከል ከሁለቱ ጋር ነው ቆይታ የምናደርገው። የጽዳት አስተዳደርና የእሳት አደጋ ስጋት ስራ አመራር ኮሚሽን። ከሁለቱም ተቋማት የጠራኋቸው የስራ ኃላፊዎች አሉ። ከነሱ ጋር ሰፊ ጊዜን እናደርጋለን። እናንተም የተወያያችሁ በተለይ የሚሰማችሁን እየነገራችሁን ጥሩ ጊዜን እናሳልፋለን። እኔ ሊያ ተስፋዬ ነኝ፣ ውይይቱን እየመራው አብሬያችሁ ቆያለሁኝ። እንዲሁም ገላኔ ኢማና ደግሞ የእናንተን ሀሳቦች በመቀበል በማስፈጸሙ አብራን ትሆናለች። ተክለ አብሬቦ ደግሞ ቴክኒኩን በመቆጣጠር ጥሩ ጊዜን እናሳልፋለን። በቀጣይ መልእክቶች አሉ። መልእክት ተከታትለን ስንመለስ እንግዶቼን አስተዋውቂያችሁ ወደ ዕለቱ አጀንዳችን እንገባለን። አብራችሁ ነው።
ዛሬን በኩራት መናገር ያስቻለን ጥንትም ቀደምቶች ያኖሩት ስም አለን። ጡብን ቃል አድርገው ድንቅ ጥበባቸውን ገልጸዋል። የሐረርን ጀጎል ግንብ፣ የነጃሺን መስጊድ አንጸዋል። እኛ በእነዚያ ወርቃማ እጆች በክብር ያጌጥን ልጆች ምግባራቸውን ወርሰን ቃላቸውን አድሰን ለዛሬና ለነገ በጋራ ለታላቅነታችን እንስራ።
ጥንታዊ ጥበቦቻችን ዛሬም እንደሚያበሩ ሁሉ ለዘመናት ያሻገረን ጽኑ ኅብረታችን ያምራል። ጥረታችን አፍርቶ ውጤታችን ይሰምራል። ለ130 ዓመታት የሀገር እድገት ያቀና፣ አብሮነታችንን በቴክኖሎጂ ያጸና፣ በስራችን፣ በግንኙነታችን፣ በደማቅ በዓላቶቻችን፣ በሁለንተናዊ ጉዳይ የሕይወታችን አደላዳይ ኢትዮጵያዊ ተቋም ኢትዮ ቴሌኮም። ኢድ ሙባረክ።
ተመልሻለሁ። የተከበራችሁ፣ አዲስ ፎረምን ነው እየሰማችሁ የምትገኙት። ከኤፍኤም አዲስ 97.1 እስከ 5 ሰዓት ድረስ ቆይታ እናደርጋለን። አሁን እንግዶችን ላስተዋውቃችሁ። ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ ናቸው። ሌላኛው እንግዳይ ደግሞ አቶ ሙላት ተገኘ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር ናቸው። ስለመጣችሁ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እሺ፣ እስቲ ከጽዳት እንጀምርና አቶ ሙላት ወደ እርስዎ ልምጣ። የአዲስ አበባ ከተማ እንግዲህ በርከት ያሉ የጽዳት ማስወገጃ ስርዓቶችን ትከተላለች እና በተለይ የደረቅና እንዲሁም ደግሞ ፍሳሽ አወጋገድ የራሱ የሆነ ስርዓት እንዳለው ይታወቃል። ግን ያን ያህል በቂ ነው ማለት እንችላለን? ምክንያቱም የተለያዩ ቦታዎች ላይ በርከት ያሉ ቆሻሻዎችን ማየት የተለመደ ነው። እንደው እናንተ ያንን በሚቀርፍ መንገድ እየሰራን ነው ብላችሁ ታስባላችሁ? እንደ መንደርደሪያ ይሄን እናንሳና ሌሎች ሀሳቦችን ደግሞ እንዲሁ እያነሳን እንቀጥላለን።
በጣም ጥሩ። መጀመሪያ ኢቢሲ ከህዝቡ ጋር እንድንገናኝ በዚህ መንገድ ድልድይ ሆኖ እየሰራ በመሆኑ ቅድሚያ ላመሰግን እፈልጋለሁ። አሁን ካልሽው ነገር ለመጀመር ትንሽ ወደ ኋላ መለስ ብሎ አንዳንድ ጉዳዮችን ማየት በጣም ተገቢ ነው የሚሆነው። ከተወሰኑ ዓመታት በፊት እንደሚታወቀው ይሄ ከተማ ከፍተኛ የሆነ የጽዳት ችግር የነበረበት፣ በአንጻሩ ደግሞ ዝቅተኛ የሆነ የህብረተሰብ ተሳትፎ፣ ዝቅተኛ የሆነ የመልሶ መጠቀም ችግር የነበረበት ከተማ ነው። ይሁንና እነዚህን ሁለት ጫፎች ወደ መሀል ለማምጣት የተሰራ ስራ አለ። እሱ ስራ በመሰራቱ ምክንያት እዚህ ከተማ ላይ አሁን የምናያቸው ለውጦች መምጣት ጀምረዋል። ለውጥ የለም ብሎ መናገር አይቻልም። በጣም ትልቅ ለውጥ አለ። ይሄ ደግሞ በአይን የሚታይ ለውጥ ነው። Because ከተወሰኑ ዓመታት፣ ከ3፣ ከ4፣ ከ5 ዓመታት በፊት ይሄ ከተማ እንደዚህ አልነበረም። ይሄ ለውጥ እንዲመጣ እንግዲህ የመጀመሪያውና ዋናው ጉዳይ አመራሩ ከፊት ሆኖ መርቷል። በየደረጃው ያለ ከላይ ከፌዴራል መንግስቱ ጀምሮ የከተማችን ከንቲባ ጨምሮ ሌሎች በየደረጃው ያሉ አመራሮች ይህን ጽዳት ከፊት ሆነው መርተውታል። በየደረጃው ያለ የህብረተሰብ ክፍልም ይሄን አይቶ፣ መሪዎቹን አይቶ በተደራጀ መንገድ በሚገኝበት አካባቢ በሚደረጉ ንቅናቄዎች መሳተፍ በመቻሉ የመጣ ለውጥ ነው። ይሁንና እነዚህን ስራዎች ስንሰራ አሁንም ሁሉም ነገር ሙሉ ነው፣ ችግር የለም ማለት ግን ደግሞ አይደለም። እንደሚታወቀው በከተማችን ወደ 4992 አካባቢ የሚጠጉ ብሎኮች አሉ። በእነዚህ ብሎኮች ብሎክን ወይም ማህበረሰብን ማዕከል ያደረገ የብሎክ የንቅናቄ መድረኮች ይካሄዳሉ። በዚህ ንቅናቄ ህብረተሰቡ በያለበት አካባቢ በሚገኝበት ብሎክ ላይ የሚሳተፍበት የራሱ የሆነ አሰራር አለ። በዛ መንገድ ቅዳሜ ቅዳሜ ሁሌ ህብረተሰቡ በጽዳት ንቅናቄዎች የሚሳተፍበት ሁኔታ አለ። አርብ አርብ በየሳምንቱ ደግሞ በተመሳሳይ መንገድ በትምህርት ቤቶች፣ በመንግስት ተቋማት በተመሳሳይ መንገድ የጽዳት ንቅናቄዎች የሚካሄዱበት ሁኔታ አለ። እነዚህ በየደረጃው የምናደርጋቸው ንቅናቄዎች ወይም የጽዳት ስራዎች ከዚህ በፊት በየወሩ ሲደረጉ የነበሩ ናቸው። ከነበረው አፈጻጸም፣ ካሉት እንቅስቃሴዎች ተገምግሞ ከዛ በኋላ ታይቶ ነው በየሳምንቱ እንዲደረግ ለማድረግ የተሞከረው። በየሳምንቱ እንደዚህ የሚደረጉ የጽዳት ንቅናቄዎች ደግሞ አሁን እዚህ ከተማ ላይ በተሻለ መንገድ ለውጥ እያመጡ ያለበት ሁኔታ አለ። የእነዚህ ስራዎች እንደተጠበቁ ሆነው አሁንም ግን ማህበረሰቡ አካባቢ ሁሉም ሙሉ ለሙሉ ወጥቶ ይሳተፋል ወይስ አይሳተፍም የሚል ነገር ወስደን ስናይ እሱ ጋር የሚቀሩ በጣም የሚጎሉ ነገሮች እንዳሉ ወስዶ ማየት ይቻላል። በሚጸዱ አካባቢዎችም ላይ፣ በሚጸዱ መንገዶች ላይ ዛሬም ህገወጥ የሆነ ቆሻሻ የሚጣልበት ሁኔታ ነው ያለው። ይሄም ቀጣይ በጣም ስራን የሚፈልግ ነገር ነው። ዞሮ ዞሮ ካለፈው ጊዜ አንጻር ለውጦች አሉ። እነዛ ለውጦች እንደተጠበቁ ሆነው ግን አሁን የሚታዩ ጉድለቶች አሉ። ይህን ጉድለት ለማስተካከል ደግሞ በየደረጃው የሚሰሩ ስራዎች አሉ። መረጃው ይኖራችኋል ብዬ አስባለሁ። በ119ኙም ወረዳዎች የሚገኙ ለግንዛቤ ተብለው ብቻ የተመደቡ ከ2000 በላይ የግንዛቤ ባለሙያዎች አሉ። እነዚህ የግንዛቤ ባለሙያዎች ቤት ለቤት ነው ስራ የሚሰሩት። ቤት ለቤት ማህበረሰቡን ስታንዳርድ አለ። እያንዳንዱ የግንዛቤ ባለሙያ በቀን ምን ያህልን ሰው ነው address ማድረግ ያለበት የሚል ስታንዳርድ አለ። እሱም መነሻ አድርጎ እነዚህ ከ2000 በላይ ሙያተኞች በሁሉም ወረዳዎች የቤት ለቤት የግንዛቤ ስራዎችን ይሰራሉ። የሚሰሩት ስራ ነው አሁንም ቅድም ስላቸው የነበሩ ለውጦችን ያመጡት። ከዚህ በላይ ግን ስራ መሰራት እንዳለበት ወስዶ ማየት የሚቻልበት ሁኔታ አለ። ምክንያቱም ሙሉ ለሙሉ ከተማው ጽዱ ነው ብሎ መናገር አይቻልም። የሚታዩ ጉድለቶች ስላሉ መንገዶች ላይ፣ በየመንደሮቻችን፣ በየብሎኮቻችን የሚታዩ አሁንም ችግሮች አሉ። ስለዚህ ሁሉም ሰው ወደ ተመሳሳይ የሆነ አስተሳሰብ፣ ወደ ተመሳሳይ ወደሆነ ተግባር እንዲመጣ ከማድረግ አኳያ እየተጀመሩ እየተሰሩ ያሉ ስራዎች አሉ። እሱን አቀናጅቶ ወይም አደራጅቶ ማስቀጠል ያስፈልጋል። ከባለድርሻ አካላት፣ የሚመለከታቸው አካላት ጋር ተቀናጅቶ መስራትም የሚፈልግ because ህግ ማስከበር ጋር የሚያያዙ የተወሰኑ የሚጎሉ ነገሮች ስላሉ፣ ከህገ ወጥ ቆሻሻ ጋር በተያያዘ መንገድ የወጣ ደንብ አለ፣ የጸደቀ ደንብ አለ። እሱን ከሚመለከተው አካል ጋር ተቀናጅቶ ከመስራት ጋር የሚታዩ የተጀመሩ ጥሩ ነገሮች አሉ፣ ግን በቂ ናቸው የሚል ግምገማ የለንም። እሱን አጠናክሮ መሄድ በጣም ያስፈልጋል።
ጥሩ፣ አመሰግናለሁ አቶ ሙላት። እስቲ ወደ ምክትል ኮሚሽነር ጥላሁን ልለፍና እንግዲህ ያው አሁን ላይ ዝናባማ የአየር ሁኔታ ነው ያለው። ዝናብ ይዘንባል ሰሞኑን። ከዚህ ጋር ተያይዞ ደግሞ ያው ቀደም ሲል እኔም በመረጃ ልጠቅስ እንደሞከርኩት የዚህ የጭስ መታፈን ነገር በተደጋጋሚ ይሰማል እና ወደ ተቋማችሁ ደግሞ በተመሳሳይ እንደዚህ አይነት ነገሮች እንደሚመጡ ይታወቃል። በተለይ ከ1 ከ2 ወር በኋላም ክረምቱ መግባቱ አይቀርም። ከዚህ ጋር ተያይዞ እንደው ምን አይነት ስራዎችን ሰርታችኋል? ለጥንቃቄም ከዛው ጋር እያይዘን በተለይ አደጋዎች ሲደርሱ የምትጠቀሙበት፣ ማህበረሰቡ ደውሎ እናንተን የሚያገኝበት 939 የስልክ መስመር አለና ምን ያህል ፈጣን ነው? እስቲ ሁለቱን አያይዘው ያለውን ነገር ይግለጹልን።
እሺ፣ አመሰግናለሁ። ኢቢሲ ለእኛም ይሄን እድል ስለሰጠን። ወደ ጥያቄው ቀጥታ ከመግባቴ በፊት አጠቃላይ ያለውን ስለ ተቋሙ የተወሰኑ ነገሮችን ላንሳና ወደ ጥያቄው መለሳለሁ። ያው የእሳት አደጋ እንግዲህ ትልቅ 90 ዓመት ታሪክ ያለው ተቋም ነው። በ1926 የጀመረ ተቋም ነው እና የተቋሙ አጀማመር ያው በየከተማ የከተማዋን እድገት ታሳቢ ያደረጉ የስያሜ፣ የአደረጃጀት እና የአሰራርና የአገልግሎት ሁኔታዎች እንዲቀያየሩ ሆኗል ማለት ነው። ከዚህ አንጻር የአዲስ አበባ አሁን በደረስንበት ተጨባጭ ሁኔታ የአዲስ አበባ አደጋ ስጋት ስራ አመራር እሳትና አደጋ ስጋት ስራ አመራር ኮሚሽን ነው። በመሰረተ ሀሳቡ እሳት ያው በባህሪው የተፈጥሮም የሰው ሰራሽም አደጋ ነው። አንቺ ቅድም እንዳልሽው ለምሳሌ የኃይል አጠቃቀም በሚሆንበት ጊዜ የሰው ሰራሽ ነው የሚሆነው። የደኖች በሙቀትና በተለያየ ምክንያት ደግሞ የደን ቃጠሎ የሚነሳ ከሆነ ደግሞ የተፈጥሮ ነው የሚሆነው ማለት ነው፣ በድርቅ ምክንያት ስለሚሆን ማለት ነው። ስለዚህ ከዚህ አንጻር የአደጋ ስጋት ስራ አመራር የሚለው አሁን ሳይንሳዊ የሆነ ስያሜ ነው ማለት ነው። በዚህ መሰረት አራት ዑደቶች ነው ያሉት የአደጋ ስጋት ስራ አመራር ማለት ነው። የመጀመሪያው ዑደት፣ by the way እነዚህ ጉዳዮች ዓለም አቀፍ ኮንቬንሽኖቹም አሉት፣ የሰንዳይ framework የሚባለውም ማለት ነው። በዚህ መሰረት አራቱ ዑደቶች የሚባሉት የአደጋ ስጋት ቅነሳ የሚባለው፣ ከዛ የአደጋ ዝግጁነት፣ ከዛ ቅድም አንቺ እንዳነሳሽው የአደጋ ምላሽ፣ በጣም ብዙ ሰው የሚያውቀው እሱን ነው፣ የአደጋ ምላሹን ነው የሚያውቀውና በግንዛቤውም ትንሽ እንትን ስላለ ለዛ ነው ከዚህ ልነሳ ያልኩት። ከዛ የመጨረሻው ከአደጋ በኋላ ደግሞ በማህበረሰባችንና በዜጎቻችን ላይ በሚደርሰው ጉዳይ ላይ የድህረ አደጋ አገልግሎት የሚባሉት common የሚታወቁት የአስቸኳይ ጊዜ እርዳታ፣ የመልሶ ግንባታና በዘላቂነት መልሶ ማቋቋም የሚባሉት ናቸው ማለት ነው።
እነዚህ ስራዎች ደግሞ በሶስት ወቅቶች ነው ከፍለን የምናየው ማለት ነው። የመጀመሪያው አደጋ ከመድረሱ በፊት የህብረተሰባችን ሁኔታ፣ አሁን አንቺ ካነሳሽው ጥያቄ ጋር የሚገናኘው ማለት ነው። አደጋ ከመድረሱ በፊት የምንሰራቸው ስራዎች እንግዲህ አጠቃላይ የከተማ የአደጋ ስጋት ግምገማ እናደርጋለን በጥናት ማለት ነው። ከዩኒቨርሲቲዎች ጋር ሆነን በጣም ትልቅ ጥናት የሰራ ነው። ከኮተቤ የትምህርት ዩኒቨርሲቲ ጋር የሰራ ነው አለ። የከተማ አደጋ ስጋትን ገምግመናል። በዚህ መሰረት እቺ ከተማ ለምን አይነት አደጋዎች፣ በተለይ focus ያደረግነው በሰው ሰራሽ አደጋዎች ጋር በተገናኘ በምን አደጋዎች ጋር የተጋላጭ ነች ወይም ስጋት ምን አለባት የሚለውን ጥናት አድርገናል። 10 የሚሆኑ የአደጋ ስጋቶች እንዳሉባት ለይተናል ማለት ነው በጥናት። በእነዚህ ስጋቶች በመነሻ በማድረግ ምን አይነት ምንድን ነው በአማርኛ ሊቸግረኝ ይችላል፣ የ mitigation እና ወይም የማቅለያና የመከላከያ ዘዴዎችን እንከተል የሚል ነገሮችን አስቀምጠን strategically በተለይ ደግሞ የአደጋ ስጋትን መቀነስ ከአደጋ ክስተት በኋላ በሚደርሰው 7 እጥፍ የሚደርሰውን ጉዳት ይቀንሳል። አደጋ ስጋት ቅነሳ ላይ ከሰራን የሚደርሰውን ውድመት 7 እጥፍ እንትን እንላለን ማለት ነው እና እሱ ላይ እንስራ የሚል የመጀመሪያ ቁጥር አንድ ስትራቴጂ አስቀምጠን እየሰራን ነው። ከዚህ አንጻር የአደጋ ስጋት ቅነሳ ጥያቄዎችም እዛ አካባቢ ስለሚያጠነጥን ምንድን ነው ምንሰራቸው የሚለውን በመሰረተ ሀሳብ ላንሳና ጥያቄውን በቀጥታ መልሳለሁ። የመጀመሪያው የአደጋ ስጋትን እንግዲህ የከተማ አደጋ ስጋትን ገምግመናል። ከዛ ቀጥሎ ደግሞ spot ኦችን፣ የተጋላጭ ቦታዎችን እንለያለን። ምን አይነት ተጋላጭ ጥናቶች ማህበረሰቡ ለአደጋ ተጠቂ ሊሆንባቸው የሚችላቸው ተጋላጭ ሁኔታዎች ምንድን ናቸው የሚለውን እናያለን። ተጋላጭ የሆኑባቸው ጉዳዮች ደግሞ አብዛኞቹ በዚህ ከተማ ላይ specific አይደሉም። Multi hazard ወይም የምንለው ወይም ድብልቅ አደጋዎች ናቸው የሚኖሩት። በተለይ የጎርፍ፣ የእሳት፣ የመሬት መንሸራተት እና የትራንስፖርት አደጋ ብዙ ጊዜ በ common የሚገኙበት ነው በዚህ ከተማ ላይ ማለት ነው። ምክንያቶቹና መንስኤዎቹን በኋላ አነሳቸዋለሁ። ከዚህ አንጻር ምን ማድረግ አለብን የሚለውን በመሰረተ ሀሳብ ስትራቴጂ አስቀምጠን እየሰራን ያለ ነው። የአደጋ ስጋት ቅነሳ ተጋላጭ ከለየን በኋላ ተጋላጭ ጥናቶቹ ላይ ህብረተሰቡን የቅድመ ማስጠንቀቅ ስራዎችን እንሰጣለን። ሰው ራሱን ማዳን ስላለበት፣ ቁጥር አንድ የሰው ህይወት መዳን ስላለበት ማለት ነው። የራሱንም እርምጃ መውሰድ እንዲችል። ከዛ ቀጥሎ የቅድመ ማስጠንቀቂያ ከሰጠን በኋላ ግንዛቤ ስራዎችን እንሰጣለን። ግንዛቤ እንፈጥርላቸዋለን። ግንዛቤ የምንፈጥርላቸው አሁን አንቺ ቅድም ካነሳሽው ጥያቄ ጋር በቀጥታ የሚገናኝ ስለሆነ በዚሁ አጋጣሚ ላንሳና የኃይል አጠቃቀም ነው አንዱ ችግር ማለት ነው። በኃይል አጠቃቀም ስንል የኤሌክትሪክም፣ ቅድም እንዳልሽው የከሰልም፣ ሌሎችም የማገዶ የምንጠቀማቸው ኃይል አጠቃቀሞች ስላሉ በእነሱ ጉዳይ ላይ በህብረተሰብ ላይ ለምሳሌ ከሰል ጋር በቀጥታ አንቺ ቅድም ካነሳሽው ጋር ከሰል ስትጠቀሙ የ CO ወይንም የ carbon monoxide ወጥቶ ሳያልቅ ወይንም ደግሞ ከሰሉ ሙሉ በሙሉ ተቀጣጥሎ ቀይ ፊም እስከሚሆን ድረስ ወደ ቤት አታስገቡት። ወደ ቤት ካስገባችሁት ደግሞ መስኮቱ ክፍት መሆን አለበት፣ አየር circulate ሊያደርግ በሚችልበት ሁኔታ መፍጠር አለባችሁ የሚለውን ነገር ለህብረተሰቡ ግንዛቤ እንሰጣለን ማለት ነው። በመድረክም በሚዲያም የተለያዩ opportunity ዎችን በመጠቀም ቤት ለቤትም በበራሪ ወረቀቶችም እንደዚህ በሚዲያዎችም ማለት ነው። በዚህ ልክ ግን ህብረተሰቡ የምንሰጣቸውን ግንዛቤዎች ተግባራዊ ያደርጋል የሚለው ነገር ጋር ግን ያው ትልቅ ክፍተት ነው ያለው። አንዳንዱ በመዘናጋትም even ቤት ውስጥ አስቀምጠው ይወጣሉ፣ ልጆች ቤት ውስጥ ይሆናሉ። ሲመለሱ ልጆቹ ከቁጥር በላይ በሆነ ሁኔታ faint ነቅለው የሚገኙበት ሁኔታዎችም አሉ። በዛ ጊዜ ጥሪ ይደረግልናል ማለት ነው እና ሰው አሁን ባለን ተጨባጭ ሁኔታ የከተማም የገጠሩም የ safety first የሚለውን ወይንም ደግሞ የአደጋ ደህንነትን ባህል የማድረግ ሁኔታ ገና ይቀረናል ማለት ነው። እኛም እዛ አካባቢ ላይ በደንብ መስራት ይጠበቅብናል። ህብረተሰቡም ደግሞ የምንሰጣቸው ነገሮች የኛ ባህል ምንድን ነው? ከደረሰ በኋላ ነው፣ ጉዳቱ ሲደርስ ነው ማህበራዊ፣ ኢኮኖሚያዊ እና ስነ ልቦናዊ ጉዳት ውስጥ የሚገባው። ከዛ በፊት ግን ይሄ ነገር ይሄን ያመጣል ብሎ ትኩረት ሰጥቶ በጣም በትንሽ ስህተትና በትንሽ ነገር መስተካከል የሚችለውን ነገር negligent የመሆን ሁኔታዎች ይስተዋላሉና በዛ ምክንያት የሚደርሱ ጉዳቶች አንቺ ቅድም እንዳነሳሽው የሚደርሱ የሞትም የአካል ጉዳትም ከዛም አልፎ ደግሞ በዘላቂ ህመሞች ውስጥም የሚወድቁበት ሁኔታዎች ይኖራሉ ማለት ነው። ከዛ ባለፈ የ939ም ጉዳይ ከዚህ በፊት በነበረን ሁኔታ እስከ 3000 false call ኦች ይመጡብን ነበረ። አሁን አዲስ ቴክኖሎጂ በመጠቀም እነዚህን በተለይ ከክፍለ ሀገር የሚጠሩ call ኦችን በቀጥታ በሌላ ወይ በቀጥታ መስመር የሚመጡበትን፣ በስልክ ቀጥታ መስመር የሚመጡበትን አድርገን፣ ሌሎቹን ግን በሸገርና በአዲስ አበባ ላይ restrict አድርገን አሁን 939ም በቀጥታ ጥሪ የሚያደርገው ማን እንዳደረገ የት ቦታ ላይ እንዳለ የሚያመላክት ቴክኖሎጂ ተጠቅመን የነበረውን የ939 ጥሪ የነበረውን አታነሱም፣ ምላሽ አትሰጡም የሚለውን ችግር ለመቅረፍ ሞክረናል ማለት ነው። ይሄ 100% ነው ባይባልም አሁን ባለው ሁኔታ ከበፊቱ ግን በጣም ብዙ መሻሻሎችን አሳይቷል ማለት ነው። እነዚህ ናቸው።
ጥሩ። እንደው እዚህ ላይ የተወሰነ ሀሳብ ብናነሳ፣ ያው 939 በተወሰነ መንገድ ማህበረሰቡ ያውቀዋል፣ ሙሉ ለሙሉ ማለት ባያስደፍርም ግን እንደው ከተደወለ በኋላ በምን ያህል ፍጥነት ትደርሳላችሁ? መንገዶች ውስጥ ምቹ ናቸው ወይ? የተሻለ ሌላ አማራጭ አለ? ከዚሁ ጋር ተያይዞ በተለይ እንደዚህ አይነት ጉዳዮች ሲያጋጥሙ፣ ለምሳሌ የእሳት አደጋ ተከሰተ እንበልና ህንፃዎቹ በጣም ረጃጅም ህንፃዎች በተለይ አሁን አሁን ላይ በከተማችን እየተገነቡ ነው የሚገኙትና እንደው ከፍ ያለ ቁጥር ያላቸው ህንፃዎች ላይ እንደዚህ አይነት ነገር ቢከሰት በምን ያህል ፍጥነት ያንን ማጥፋት ትችላላችሁ? ህንፃዎቹንስ መድረስ ትችላላችሁ? ያለው ተሽከርካሪም ሆነ አገልግሎት የሚሰጡ ጉዳዮች የምትጠቀሟቸው በቂ ናቸው ማለት እንችላለን? በሚፈለገው ልክ ነው?
አመሰግናለሁ። ትክክለኛ ጥያቄ ነው ያነሳሽው። አሁን ፍጥነትን በሚመለከት የመጀመሪያው ያው ዓለም አቀፍ ስታንዳርዶች አሉ። አሁን እንደ አዲስ አበባ ያለን ጣቢያዎች 10 ናቸው። ግን በእኛ ጥናት በቅድም እንዳልኩሽ የከተማ ግምገማ ባደረግንበትና ስታንዳርድ መኖር ያለበት ብለን determine ያደረግነው 26 ነው። ስለዚህ gap አለ ማለት ነው። ስለዚህ ኪሎ ሜትር በጨመርሽ ቁጥር በፍጥነት የመድረስ አቅምሽ ይወሰናል ማለት ነው። ሁለተኛ ያለን የከተማ መሰረተ ልማት ነው። አሁን የኮሪደር ልማቱ ብዙ ነገሮችን እየፈታልን ቢሆንም የከተማ ማህበረሰባችንም ያለው ግንዛቤ፣ ያለን የመንገድ መጨናነቅ ጋር ተዳምሮ በፍጥነት የመድረስ እንትናችን በጣም ይገቱናል ማለት ነው። ለምሳሌ እንግዲህ በዓለም አቀፍ ባለው ስታንዳርድ ከ5 እስከ 7 ኪሎ ሜትር radius፣ አሁን እኛ ባለን ከተማ ግምገማ፣ የአደጋ ስጋት ግምገማ በዛ radius ውስጥ ካልሆንን በፍጥነት በሚፈለገው ስታንዳርድ ለመድረስ ይቸግራል ማለት ነው። ስለዚህ እሱን ለማምጣት ከተማ ላይ ብዙ ነገር መስራት ይጠይቃል ማለት ነው።
የተጀመሩ ነገሮች አሉ። ምናልባት ከዚህ እንደ እቅድ ከማስቀመጥ ባለፈ የተጀመሩ ነገሮች አሉ። እስቲ እነሱ ምንድን ናቸው የሚለውን ነገር አጠር አድርገን እናንሳና ከዚህ ደቂቃ በኋላ ባለው ጊዜ በቀጥታ አድማጮችም እየገቡ የተለያዩ ጥያቄዎችን ስለሚያነሱ ይሄን አጠር አድርገው ይግለጹልን።
አዎ፣ የተሰሩና የተጀመሩ ስራዎች አሉ። ከዚህ በፊት ለምሳሌ የነበረን ጣቢያ 8 ነበር። አሁን 10 ደርሰናል። በሂደት እየሰራን፣ ያው አቅምም ይፈልጋል፣ ብዙ resource ም ስለሚፈልግ ማለት ነው። በየጊዜው አሁን ከ26 ለመድረስ በአንዴ ስለማይቻል ማለት ነው። ዘንድሮ ሁለት መጨመር ማለት ደግሞ ቀላል አይደለም እና በየጊዜው እንደዚህ እየጨመርን ተደራሽነታችንን፣ ሌላው ከመንገድ ጋር በተገናኘ የመንገድ መሰረተ ልማታችን በአዲስ አበባ የሚታይ ነው። እንግዲህ እየተሰራ ያለው ነገር ግልጽም ስለሆነ ማለት ነው እና ይህንን ታሳቢ ያደረገ ነው። የልማት ቀጣይነትን ሊረጋገጥ የሚችለው የአደጋ ደህንነት ታሳቢ ያደረገ ሲሆን ነው እና በዚህ መሰረት እየተሰራ ያለው ነገር በጣም የሚያበረታታና ትልቅ ውጤታማ የሚያደርገን ነው ብለን ነው የምናስበው ማለት ነው። ሌላው ከህንፃ ጋር ያነሳሽው ጥያቄ፣ አሁን ባለን ተጨባጭ ሁኔታ እንግዲህ በአዲስ አበባ ለምሳሌ ትልቁ አሁን የኢትዮጵያ ንግድ ባንክ ያለው 209 ሜትር ከፍታ ነው። እኛ ግን ያለን ማሽነሪ እስከ 72 ሜትር ወይንም እስከ maximum እስከ 20 እስከ 24 የሚደርስ ነው ያለን የህንፃ ላይ የአደጋ ምላሽ ለመስጠት የሚያስችለን ማለት ነው። ስለዚህ ምን ይፈልጋል ማለት ነው? ድሮን እና ሄሊኮፕተሮችን ሊፈልግ የሚችልበት ሁኔታ አለ። ስለዚህ ከተማው booming ኡ፣ እድገቱ ይህንንም የሚያስገድድና እንትን demand የሚያደርገው ሁኔታ ላይ ደርሷል ማለት ነው። ስለዚህ በዚህ ደረጃ ደግሞ በከተማ አስተዳደሩ ጋር እየሰራን ነው። ከተማ አስተዳደሩም ትልቅ ኢኒሺዬሽን ያለው፣ የሚፈልገው ሀብትና እንትን ደግሞ ትልቅ ነው። በዚህ ልክ ደግሞ መሰራት አለበት ማለት ነው እና አሁን ያነሳሽው ነገር ትክክል ነው ልል ፈልጌ ነው ማለት ነው። የሚቀረን ነገር አለ በዚህ ልክ ማለት ነው።
አመሰግናለሁ ምክትል ኮሚሽነር። አድማጮቻችን፣ አዲስ ፎረምን ነው እየሰማችሁ የምትገኙት። ከኤፍኤም አዲስ 97.1 እስከ 5 ሰዓት ድረስ እንዘልቃለን። ከዚህ ሰዓት ጀምሮ በቀጥታ በስልክ መስመሮቻችን በ011 552 54 84 እና 85 ላይ እየደወላችሁ በየአካባቢያችሁ በተነሳው ሀሳብ ላይ ያስተዋላችሁት ጉዳይ ካለ በቀጥታ እዚህ ጋር የመጡ ኃላፊዎችን መጠየቅና ምላሽ ማግኘት ትችላላችሁ። ደውሉልን። አድማጭ አለ በስልክ መስመራችን። ሄሎ፣
ሰላም ለእናንተ ይሁን። እንደምን አረፈዳችሁ?
አለን አለን። ማን እንበል?
ዳዊት ነኝ ከዚሁ ከአዲስ አበባ።
እሺ፣ ሰላም ነው ዳዊት?
ደህና። በቅድሚያም ለእናንተም ለእንግዶችም ለሚዲያውም ልባዊ ምስጋና ማቅረብ ፈልጋለሁ። በይበልጥ ደግሞ በተለይም የአዲስ አበባ ጽዳትና ቁጥጥር ባለስልጣን ምን ያህል ቆሻሻ መሆኑንና የስራ እድል ከመፍጠር አኳያ የአዲስ አበባ ጽዱና ንጹህ እንድትሆን አይነተኛ ሚናውን ስለሚጫወት አመሰግናለሁ። በሁለተኛ ደረጃ ግን የአዲስ አበባ እሳት እና አደጋ ተቆጣጣሪ ባለስልጣናትም ላመሰግን እፈልጋለሁ። ምክንያቱም ሚዲያዎች ላይ በጠሩ ቁጥር awareness ከመፍጠር አኳያ ትልልቅ ስራዎች እየሰሩ እና ወደ ጥያቄ ሳልፍ እንደምናውቀው አዲስ አበባ ላይ የተለያዩ ህንፃዎች ይገነባሉ፣ ሰማይ ጠቀስም ቢሆን አነስተኛ ህንፃዎች። ነገር ግን እዚህ ላይ ግን ክፍተት የማየው ምንድን ነው የ scaffolding ስራ ላይ ነው እና እነዚህ ላይ አስገዳጁ ምንድን ነው በብረት እንዲጠቀሙ እና እንዲሰሩ ያስገድዳል። ግን አንዳንድ ህንፃዎች ላይ ግን የምናየው ነገር ግን በእንጨት ላይ ነው ሲሰሩ የምናየው እና ይህንን ከመቆጣጠር አኳያ ግን የሚቆጣጠሩ ባለስልጣን ግን ክፍተቶችም አሉና እነዚህን ክፍተቶች እንደውም ቢሞላ። ሌላው እዚህ የእንትን ላይ ነው የ safety ነገር ላይ ነው እና safety shoes እና የዚህ የላይኛው element ላይ እንዲያደርጉ ይገደዳል። አንዳንድ የሪል ስቴት ተቋም ድርጅቶች ላይ ይህንን ተግባራዊ ሲያደርጉ በመንግስት mega ፕሮጀክቶች ላይ ግን የሚታዩ ግን የአዲስ አበባ ቤቶችም ጨምሮ ማለት ነው እና ለእነዚህ ሰራተኞች ኤልመንትም ቢሆን እንዲሁና shoes safety shoes ም የማያደርጉበት ሁኔታም አለ እና መንግስት እዚህ ላይ ተቆጣጠር ያለው ቢልም ራሱ ያሉ mega ፕሮጀክቶች ላይ ክፍተትም አለ እና ክፍተቱ ሊደፈን ይገባል። ሌላው እንደ ጥያቄ ግን የማነሳው በተለይ የነዚህ የመንገድ ዳርቻዎች ላይ የተለያዩ ስራዎችን ይሰራሉ። ነገር ግን አንዳንድ የ drainage system ኦች ላይ ውሃ የሚዘጋበት ሁኔታም አለና እንትን ብሎ ማለት ተደፍኖ ውሃ እየገነፈለ ይመጣና ለአደጋ መንስኤ የሚሆንበት ሁኔታም አለና ያንን ተከታትሎ የመቅረፍ ችግርም ይታይበታል። እንደ ለሚ ኩራ ክፍለ ከተማ ወረዳ 3 ላይ በርካታ ጥቆማ ይሰጣል። ነገር ግን ይህንን የሚቆጣጠር ደንብ ጽሕፈት ቤት ግን ሊሰማን አልቻለም። በተለይም እነዚህ ከመቄዶንያ ወደ 72 የሚያስኬደው መንገድ ላይ በየዓመቱ ውሃና ጎርፍ የሚከማችበት ሁኔታም ነው ያለው እና ሌላው እነዚህ ለሚ ኩራ ላይ ክፍለ ከተማ ወረዳ 13 ላይም እንደዚህ አይነት ክፍተቶች እናያለን እና ለሚሰጡት እንትኖች መረጃዎችና ጥቆማ አፋጣኝ እንደው መልስ የሚሰጥበትን ነገር ሊመቻች ይገባል ብዬ ነው በግሌ የማስበው። በአጠቃላይ ግን በተለይም አሁን ግንቦት ላይ ኃይለኛ ፀሐይ እንትን የሚመጣበት ወቅት ላይ ነው። ይሄ ማለት ደግሞ ለእሳት አደጋ መንስኤ አይነተኛ ሚናውን ይጫወታል። ደረቃማና ነፋሻማ ሲሆን ትልልቅ እነዚህ ኃላፊነት የማይሰማቸው ሲጃራ ቁራጭ የሚጥሉበት ሁኔታም አለና ያንን ግንዛቤ ከመፍጠር አኳያ በተለይም እነዚህ ጽዱና ነፋሻማ አካባቢዎች ላይ ሳር የሚበዛባቸው አካባቢዎች ላይ እንደው awareness ቢፈጠር ይገባል ብዬ በግሌ አምናለሁ። ሌላው እንደምናውቀው የዛሬ 2014 እና 13 ዓመት በሰሜኑ አካባቢ ላይ እሳት እንደተነሳ ይታወቃልና ያንን ለማጥፋት ሄሊኮፕተርን ሲጠቀሙ ይታወቃል። ከጎረቤት ሀገር አምጥቶ ማለት ነው። እና የአዲስ አበባ የኢትዮጵያ እንደው ይህንን እንደው ሄሊኮፕተር መግዛት አቅቷት ነው? ከመግዛት አኳያ ምን ላይ ተደርሷል? ምክንያቱም ይገዛል ተብሎ የሆነ በጀትም እንደተመደበ ሲገልጽ እንደነበረም ይታወቃል። እና ይሄ ለእሳት አደጋ እንዲጠፋ የሚያደርግ ሄሊኮፕተር ከምን ላይ ደረሰ? ከመግዛት አኳያ ምን ላይ ደረሰ ለማለት ነው። አመሰግናለሁ።
እሺ ዳዊት፣ እናመሰግናለን ከአዲስ አበባ። መልካም ቀን። ምላሹን ይጠብቁ። የተወሰኑ አንድ ሁለት ስልኮችን እንቀበልና ከስራ ኃላፊዎቹ ምላሽ ደግሞ በቀጣይ እንሰማለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ማርታ ከ22። ሰላም ነው?
አለን አለን። እስቲ ወደ ጥያቄው ማለፍ ይችላሉ። እናመሰግናለን።
እንግዲህ በተነሳው ሀሳብ ላይ ክብረት ይስጥልኝ ማለት እወዳለሁ እንግዶችሽንም።
እሺ።
እንግዲህ በመቀጠል የደረቅ ቆሻሻ አወጋገድና እሳት አደጋን በሚመለከት እንግዲህ ያለኝን ሀሳብ ማቅረብ ፈልጋለሁ።
እሺ።
የደረቅ ቆሻሻና አወጋገድን በተመለከተ እንግዲህ አዲስ አበባ እንደ ስሟ በሚመጥናት መንገድ ያው ደረቅ ቆሻሻ አወጋገድ ባለሙያዎችን በመቅጠር ከተማይቱን ጽዱ እያደረገ ይገኛል። እንግዲህ ያ እየተሰራ እያለ እንግዲህ አንዳንድ ሰዎች ከግንዛቤ ማጣት የተነሳ እንግዲህ ማለት አይቻልም፣ አንዳንድ የሚያውቁ ሰዎች በመኪና ላይ ሃይላንድ ሲወረውሩ፣ ተረፈ እንትኖችን አለ አይደለ ሲወረውሩ ይታያል። ይህንን በተመለከተ እንግዲህ በሰራተኞቹ ላይ ትልቅ ጫናን የሚፈጥርና ደግሞ ሰዎችን ደግሞ ለአደጋ የሚጋብዝ ነው። ስለዚህ ይሄ መስሪያ ቤት እንግዲህ በብሮሸሮችም ሆነ በሚዲያም ሆነ ትልቅ awareness እየፈጠረ ነው። ከተማይቱን እያንዳንዳችን ስንጠብቃት ነው ከተማይቱ ጽዱ የምትሆነው እንጂ ለአንድ ሴክተር መስሪያ ቤት ብቻ በመተው አይደለም። ይህንን ደግሞ ማህበረሰቡ ግንዛቤ እንዲያገኝ በቀበሌ ማህበራት አለ አይደለ ትልቅ ስብሰባዎች ባሉበት የሚሰጥ አለ አይደለ ገለጻ ቢኖር፣ እነዛ ዳተኞች ደግሞ ተከታትሎ የሚቀጡበት ሁኔታ ቢፈጠር፣ ምክንያቱም ሳያውቁ አይደለም።
ሕግን ያለማወቅ ከተጠያቂነት አያድንም ይላል አይደለ ሕጉ። ስለዚህ እያወቁ አጥፊዎችን መከላከል ደግሞ የእያንዳንዱ ዜጋ ድርሻ ሊሆን ይገባል። ሁለተኛ ደግሞ እሳት አደጋን በተመለከተ ከተማይቱ እንግዲህ እየተጠለጠጠችና ትልቅ አለ አይደለ ፎቆች እየተሰሩ ብዙ በቃ መሰረተ ልማቶች እየተሰሩ ነው። ነገር ግን አንዳንድ ቦታዎች ላይ የውሃ ልማት ያስቀመጠው የብረት እንትን በመነሳት ሰዎች በጎርፍ አደጋ ላይ ሲወድቁ ይታያል። ከመኪና ወርደው በትራንስፖርት ወርደው ጎርፍ ነው ብለው በሚራመዱበት ጊዜ እዛ የተከፈተው ብረቱ የተነሳበት እንትን ውስጥ በመግባት ለብዙ አደጋዎች እየተጋለጡ ነው። ይህንን በተመለከተ እናንተ ብቻችሁን የምትሰሩ ሳይሆን ከሌሎች ባለድርሻ አካላት ጋራ ምን ያህል ተሳስራችሁ እየሰራችሁ ነው? ምክንያቱም እነዚህ በሚነሱበት ጊዜ ያው ማህበረሰቡን ነው አደጋ ላይ የሚጥሉትና ብቻችሁን ሳይሆን ከሌላ ባለድርሻ አካላት ጋራ በመነጋገር፣ ምክንያቱም ለስልክ የሚቆፈሩ ቦዮች አሉ፣ እንደገና የውሃ ልማት እንትን ከደፍናቸው የሚነሱ አሉ። ይህንን ቃኞችን በማድረግ ህብረተሰቡን ከአደጋ ለመጠበቅ የምትሰሩት የቅኝት ስራ አለ ወይ? አዲስ አበባ ደግሞ እንደሚጣት መጠን የእሳት አደጋ መኪናዎችና የእናንተ controlling system ከተማይቱን በሚመጥን ረገድ የተስተካከለ ነው የሚል እምነት አላችሁ የሚለውን ጥያቄ ለመጠየቅ ነው። ክብረት ይስጥልኝ።
እናመሰግናለን። መልካም ቀን። ሌላ አንድ አድማጭ እንቀበላለን። ሄሎ።
ሄሎ።
አቤት፣ ማን እንበል? ከየት ነው የሚደውሉልን?
ሰላም ነው፣ ጤና ይስጥልኝ። እዚህ ከአዲስ አበባ የምደውል።
ማን አሉን?
መሐመድ ነው።
መሐመድ። እሺ፣ የሚያነሷቸው ጥያቄዎች አሉ?
አይ ጥያቄ ሳይሆን አስተያየት ነው። ይሄ ለምሳሌ አሁን ቅድም ምንድን ነበር ያቀረብሽ ፕሮግራም ይሄ እሳት አደጋ ምናምን?
አዎ።
ጥሩ ነው። ግን ምን አለ መሰለሽ እኔ እሱ ስራ ላይ ሲስተጓጎል ያየሁት የታዘብኩትን ነገር ለመናገር ነው።
እሺ።
መንገድ ላይ በረው የፈለጉት ነገር ላይ ደርሶ በሰዓታቸውና በወቅታቸው በፍጥነት ያን ነገር ለማክሸፍ የማይችሉበት ምክንያት የመንገድ መጨናነቅ፣ ትራፊክ ጽሕፈት ቤትና መንገድ ትራንስፖርት እንደሌላው ዓለም ተናቦ አይሰራም። ገብቶሻል? አሁን ይሄ ለእነሱ በደንብ የሚያስፈልጋቸው ነገር ይመስለኛል። እያዩ ነው ቆሞ መኪና እንዲለቅላቸው ትራፊክ እንዲገባ ብዙ የመስተጓጎል ነገር ያለው አምቡላንስ እና እነሱ ላይ ማለት ነው። ትኩረት ቢደረግበት ደስ ይለኛል ነው። እነሱን ብቻ ባለስልጣኖቹን አቅርቦ ማነጋገሩ መፍትሄ አይሆንም። ይሄን ትኩረት ያደረገበት አይመስለኝም። ሌላ ደግሞ እንደ ሌላ ዓለም ነዋሪዎች በሰፈር ውስጥ የሚደረጉ ግዴታዎች አሉ። አሁን የውዴታ ግዴታ የሚባሉ የውዴታ ግዴታም ቃሉ ራሱ ያጥረኛል። ቆሻሻ አታስወግዱ ብሎ ሰዎችን አንቀጽ እንትን ህግ ላይ ማስቀመጥ፣ እንደዚህ አይነት እሳት የሚፈጥሩ ነገሮችም አታድርጉ ብሎ በህግ መደንገግ አለበት እንጂ በአርቲኩልቲ እነሱ እየተነሱ ሂደው ይሄ መንገድ ትራንስፖርትና የተሳለጠ በሌለበት ሲጨናነቁ ምንም አይፈጥሩም። እርግጠኛ ነው። ብዙ ሰው ሲሞት አይቻለሁ። በዚህ እኔ ብዙ ነገር ሲጠፋ አይቻለሁ። በኋላ እነሱን መውቀስ አግባብ አይደለም። እኔ ደቂቃ ሁሉ ይዤ አውቃለሁ። ከሚገርም ተነስተው መንገድ ላይ በመንገድ ትራንስፖርት መጨናነቅ ምክንያት የፈለጉትን ሳያደርሱና ሲናደዱ እንዳይቻለሁ። ለምን ይሄ ይደረጋል? ያ የተሳለጠ ነገር አዘጋጅተሽ እነሱ ሲቆዩ ምን ሲሉ ልትጠብስ ትችያለሽ። ባለስልጣኑ በአጋጣሚ ይህን አላነሱትም መሰለኝ እና ይሄ ወሳኝ ነገር ነው። ጥሩ ነው ያቀረቡት ወቅታዊ ነገር ነው። አሁን ክረምት ሲመጣ ብዙ እንደዚህ አይነት ነገሮች ይከሰታሉ። ግን የሰዎችን ሕይወት ለማዳን ቅድመ ሁኔታ የሚደረግ ነገር ስላለ እሱ ይታሰብበት ለማለት ነው።
አመሰግናለሁ መሐመድ፣ መልካም ቀን። አንድ አድማጭ እንቀበልና ወደ ምላሾቹ እናልፋለን። የተከበራችሁ የሀገር ልጆች አሁንም እየደወላችሁልን በውስጥ ሀሳቦቻችሁን መቀበል እንችላለን። አድማጭ እንቀበል። ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ወደ ማርያም ከአዲስ አበባ።
ማን አሉኝ?
ወለተ ማርያም ከአዲስ አበባ።
እሺ፣ ሰላም አረፈዱ። እንዴት ኖት? ወደ ጉዳዩ ይለፉ።
አዎ፣ እንግዶችሽን በቅድሚያ እንኳን ደህና መጣችሁ በይልኝ። አንቺንም ጣቢያውንም ገላንንም አመሰግናለሁ። እንግዲህ ያው ለአንድ ነገር ያው ጽዳት ያስፈልጋል። ያውም አዲስ አበባ የአፍሪካ መዲና ናት፣ ትልቅ ከተማ ናት።
ሬዲዮ ከፍተዋል? ይቅርታ ወለተ ማርያም ሬዲዮ ከፍተዋል?
አልከፈትኩም።
እሺ፣ ይቀጥሉ።
አልከፈትኩም።
እሺ።
የአፍሪካ መዲና ናት። ይችን ከተማ ማዘመን አለብን። ያው ጽዳት ያስፈልጋል። ጽዳት የሚሰሩትን እና ያው የኛም የህብረተሰቡ ችግር አለበት። ለምን ቆሻሻን አልተጠየፍ ነው? ለምን ቤታችን እናጸዳለን፣ ግን ውጩን ስታዩ ጥለን ነው የምንሄደው። በኪሳችን ያለውን ሶፍት እንኳ ጥለን ነው የምንሄደው። በእርግጥ ግን አሁን ዓለም ባንክ አካባቢ ነው ያየሁት። ቆሻሻው ይከመራል፣ ቆሻሻው ይከመራል፣ ቶሎ አይነሳም። ከህብረተሰቡ ሽታው አያሳልፍሽም። በጣም ችግር አለና ይሄ ቢስተካከል። ሌላው በሴፍቲኔት የተያዙ አሉ፣ ጠዋት አጽድተው የሚሄዱ ቱቦውን እንኳን አያጸዱትም። የሆነ የላይኛዋን አጽድተው ነው የሚሄዱት እያሉ ህብረተሰቡ ይነግረኛል። እኔ ማለት ነው። እኔ ያው ሚዲያ ላይ ስለምናገር እጠይቃለሁኝ። ስለዚህ ይሄ ነገር መስተካከል አለበት። ህብረተሰቡም ቢሆን ደግሞ ያጸዱትን እናቶች ያጸዱትን የለፉበትን ቦታ ዝም ብሎ ያገኘውን ቆሻሻ ጥሎ መሄድ የለበትም። ለምን አሁን ጫቱም ሲጋራው ምኑም መንገድ ላይ ታየዋለሽ። ይሄ መሆን የለበትም። አዲስ አበባ ትልቅ ከተማ ናት። ይችን ከተማ ደግሞ እንደ ራስ ቤት ያስፈልጋል። ትላልቅ እንግዶች የሚመጡባት ሀገር ናት እና አሁን ሰዎቹ ጽዳት አስተዳደሮችን የምጠይቃቸው በየአካባቢው የሚቆጣጠር ሰው ብታስቀምጡ ነው ወይስ አስቀምጣቸዋል? አንድ ጥያቄ ነው። እንደገና በእሳት አደጋ ላይ ትንሽ ብዬ ልውጣ። ሄሎ፣
ጥሩ ይቀጥሉ።
በእሳት አደጋ ላይ አሁን እሳት አደጋ በጣም ትልቅ ነው። ለምን ትልቅም ተቋም ነው፣ ስራቸውም ከባድ ነው። ነገር ግን አንዳንድ ጊዜ ዘግይተው ነው የሚመጡ፣ ሲደወልላቸው ተሎ አያነሱም የሚባል ነገር አለና በዚህ መልሳችሁ ምንድን ነው? አመሰግናለሁ።
እናመሰግናለን። ወለተ ማርያም ከአዲስ አበባ። የተከበራችሁ የሀገር ልጆች አዲስ ፎረምን እየሰማችሁ ነው ከኤፍኤም አዲስ 97.1። ቆይታችን እስከ 5 ሰዓት ድረስ የሚዘልቅ ነው የሚሆነው። አሁን ለተነሱ ጥያቄዎች ምላሽ ይሰጥና በውስጥ መስመር ግን ሌሎች ሀሳቦችንም መቀበል ስለምንችል ባልደረባዬ ገላን ያለችና መደወል ትችላላችሁ። ከመሸጋገሪያው በኋላ እንመለሳለን ወደ ምላሾቹ። ተመልሰናል። እንግዲህ ከተነሱ ሀሳቦች መካከል ዳዊት የተባሉ አድማጭ ከአዲስ አበባ ያነሱት ነገር አለ። በተለይ ትልልቅ ህንፃዎች ሲሰሩ ለዚህ ለአደጋ ተብሎ ያው ተጋላጭ እንዳይሆኑ ሰራተኞቹ ለጥንቃቄ የሚደረጉ ነገሮች አሉ። ጫማ እንዲሁም ደግሞ ሄልሜት ለራሳቸው መደረግ አለበትና ብዙ ቦታዎች ላይ ግን እንደዚህ አይነት ነገሮች አይታይም። ይሄ ከምን አንጻር ነው የሚል ሀሳብ አንስተዋል። ሌላኛው በተለይ የተለያዩ አደጋዎች እንዲከሰቱ በዋነኝነት ለምሳሌ ትልልቅ የስራ ቦታዎች ላይ ሲጋራን የመሳሰሉ ቁርጥራጮች ይጣላሉና እነዚህ ደግሞ ያው ወደ እሳትነት የማደግ ነገር አላቸው። ከፍ ሲል ንብረት እንዲሁም በጣም ከፍ ሲል የሰው ሕይወት ድረስ ያጠፋሉና እንደዚህ አይነት ጥንቃቄዎች ማህበረሰቡም እንዲያውቀው ምን መደረግ አለበት፣ ምንስ እየሰራችሁ ነው የሚል ሀሳብ ነው ያነሱት። ከዚህ ጋር አያይዘው እንዲሁም ሄሊኮፕተር ይገዛል ተብሎ ተነግሮ ነበር በአንድ ወቅት በተለይ የተለያዩ አደጋዎች በሚያጋጥሙ ጊዜ ያንን አደጋ ለመቀነስ ይሄ ታስቦ ነበረ። ምን ላይ እንደደረሰ ግን መረጃው የለኝም የሚል ነገር ነው ያነሱት። እንደው እንደዚህ አይነት መረጃ ነበር ወይ፣ ሀሳብ ነበር ወይ? ተገዝቶም ከሆነ ያለውን ነገር እስቲ ንገሩን ምክትል ኮሚሽነር ጥላሁን።
እሺ፣ አመሰግናለሁ። ዳዊት ያነሳቸው ጥያቄዎች ጥሩ ጥያቄዎች ናቸው። የህንፃ ግንባታን በሚመለከት ያው ቀጥታ እሱ ያነሳቸው የ PPE ጉዳይ እኛን የሚመለከትም ባይሆን የሰራተኛና ማህበራዊ ጉዳይም ነው የሚመለከተው እና ግንባታ ፍቃድ ቁጥጥርን ነው። ነገር ግን በእኛ በኩል በህንፃ እና ተቋማት ጋር በተገናኘ ምንድን ነው የምንሰራው የአደጋ ደህንነትና
ይቀጥሉ።
Safety ን ከማረጋገጥ አንጻር ማለት ነው። የመጀመሪያው የህንፃ ግንባታ ሲጀመር ከመጀመሪያ ጀምሮ ከዲዛይን ጀምሮ መታየት ያለባቸው ነገሮች አሉ። ከዛ በግንባታ ሂደት ደግሞ መታየት ያለባቸው እሱ ቅድም ያነሳቸው ነገሮች ናቸው። በዚህ ሂደት እኛ የቴክኒክ ድጋፍ እና የሙያ ምክር ከዛም ፍተሻ እናደርጋለን። በተቻለ ደግሞ ብቃታቸውን እንዲያረጋግጡ እናደርጋለን ማለት ነው። በዚህ ሂደት የተቋማት ፍላጎትም ተነሳሽነቱም በጣም ዝቅተኛ ነው። በተለይ የሙያ ምክር ቴክኒክ ድጋፍ ከተሰጣቸው በኋላ ይሄን ይሄን አሻሽሉ፣ አሁን እሱ strictly ያነሳቸው የ PPE የሰራተኛ protective device ን እና የ scaffolding ግንባታ የሚሰሩ ሰዎች መወጣጫ በተለምዶ የሚባለውን ማለት ነው። በትክክል ህንፃ ግንባታ የሚገነቡ ከሆነ ብረትን ነው መጠቀም ያለባቸው። ትክክል ነው ያነሳው እሱ ማለት ነው። ስለዚህ እዚህ ጉዳይ ላይ ተገቢውን ክትትል እናደርጋለን፣ ድጋፍ እናደርግላቸዋለን። አልፈን ተርፈን ሙያ ምክር ድጋፍ እናደርግላቸዋለን። በዚህ ሂደት ግን የሚስተዋለው በተለይ ከገንቢው አካላት የሚሰጠው ምላሽና እንትኑ ብዙ አመርቂ አይደለም ማለት ነው። በዚህ ሂደት የግብረ መልስ እንሰጣቸዋለን። ከዛም ያለፈ ግንዛቤ እንፈጥርላቸዋለን። እንግዲህ ወደ ማስገደድ ነው የምንገባው ማለት ነው። ከዛ ባለፈ ማስገደድ ስራ ውስጥ በምንገባበት ጊዜ በርካታ ነገሮችን ነው የሚያነሱት ማለት ነው እና ይሄ መሻሻል ያለበት ነው፣ ትክክለኛ ጥያቄ ነው ማለት ነው። እኛም የሚመለከታቸው አካላትም በዚህ ጉዳይ ላይ ተቀናጅተን መስራት ያለብን የሚቀሩን ስራዎች ስላሉ ማለት ነው። ሌላው ከመንገድ ጋር በተገናኘ ያነሳውም እንደዚሁ ነው። አሁን እንግዲህ በከተማ አሁን ያለን የ drainage master plan በተገቢ ሁኔታ ሊኖረን ይገባል። የ drainage ኦቹ በ master plan ኡ መሰረትም በመጠንም በቁጥርም እና በጥራትም ደግሞ በተገቢ ሁኔታ ሊኖሩን ይገባል። አሁን ባለን ሁኔታ በዚህ ደረጃ ነው ማለት ስለሚከብድ ማለት ነው። ስለዚህ በዚህ ሂደት እሱ ያነሳው አሁን manhole ን በሚመለከት ሌላውም አንስቷል። ከ22ም manhole ብዙ ጊዜ እንደተባለው በደረቅ ቆሻሻና በሌሎች የሚደፈኑበት ሁኔታዎች አሉ። እንደተባለውም ክፍት የሚሆኑት አብዛኞቹ manhole ሽፋኑ ብረት ነው። ብረቱ የሚሰረቅበት ሁኔታዎች አሉ። ብረቱ ይሰረቃል። እንግዲህ ህዝቡ ለራሱ safety እንኳን ለዚህ ነው የ safety ባህላችን ገና ነው የሚባለው ማለት ነው። ከዛ በኋላ እዛ ላይ ምን ይገባል? ጎርፍ ይገባል፣ ቆሻሻ ይገባል። በዚህ ሂደት ሌሎች አደጋዎችም ይከሰታሉ እና ትክክለኛ ነገር ነው። ይሄን ግን ያው የሁሉም ለዚህ ነው አደጋ የብዙ አካላት ተሳትፎን እና ቅንጅትን multi agency coordination እና integration ይጠይቃል የሚባለው ማለት ነው። የአንድ አካል ብቻ አይደለም፣ የማህበረሰቡም ነው፣ የተቋማትም ነው፣ የግለሰብም ነው ማለት ነው። እና አደጋ ላይ በ conscious ሆነን ካልሰራን አስቸጋሪ ነገር ነው የሚገጥመን ማለት ነው። በሌሎች ሀገሮች ላይ በመኪና እንኳን እየሄደ የሆነ ነገር እንኳን መጣል አይችልም። በእግሩም እየሄደ የሆነ ነገር ዝም ብሎ የሆነ ቦታ ላይ መጣል አይችልም፣ ክልክል ነው፣ ያስቀጣልም። በእኛ ሁኔታ ግን አሁን ለምን እዚህ ጣልክ እንኳን ቢባል ማህበረሰባችን ያለው ነገር ትንሽ እንትን ስለሆነ በዛ ልክ ማሰብ ይፈልጋል እና negligent መሆን የለብንም። ጽዱና እንትንን በመሻት ብቻ ሳይሆን በተግባርም ሆነን መገኘት አለብን የሚል ነገር ነው ማነሳው ማለት ነው። የሄሊኮፕተርን በሚመለከት ያው huge investment ይፈልጋል። ታስቦበት ታቅዶ እየተሰራ ነው። በፌዴራልም በፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር በመሆንም በከተማ አስተዳደሩም ጋር በመሆን በጎ ነገር ነው ያለው። ግን ያው እንደተባለው አቅም እና ከፍተኛ ወጪ የሚጠይቅ ስለሆነ ከዛ በኋላ ተገዝቶም ከመጡ በኋላ በተለይ የምንገዛቸው ሄሊኮፕተሮች multipurpose መሆን አለባቸው። በዚህ ደረጃ ዝም ብለን አምጥተን ለእሳት አደጋ ብቻ በአመት ወይ በሁለት አንድ ጊዜ የሚሰራበትን ሀብትን ማባከን ነው የሚሆነው እና multipurpose ሊሆኑ በሚችሉበት ሁኔታ ተነጋግረን እየተሰራበት ነው። ስለዚህ በዛ ልክ ሰው እንዲገነዘበን እንፈልጋለን ማለት ነው።
ምን ያህል ደርሷል? ምክንያቱም አድማጫችን አቶ ዳዊት ያሉት ይሄ ነገር የዘገየ ነው፣ ከዚህ በፊት መረጃው ስለነበረው እሱ እና ምን ላይ ደርሷል ማለት እንችላለን? Process ኡ ምን ላይ ነው? እርግጠኛ ነው በዚህ ጊዜ ተብሎ የሚመጣበት ጊዜ ታውቋል?
አዎ፣ በዚህ ጊዜ ለማለት አሁን እንዳልኩሽ multipurpose ነው የምንፈልገው። ለምሳሌ አሁን ለከተማ አደጋም፣ ለቅድም እሱ እንዳለው ለደን አደጋም፣ ለሌላ purpose ም ለምሳሌ እንግዲህ በከተሞች አካባቢ ግጭቶች ሊኖሩ ይችላሉ፣ ሌሎች ነገሮችም ሊኖሩ ስለሚችሉ እንደ ሌሎች ዓለሞች አሁን የሆነ ነገር መልቀቅ ነው ፖሊስ ምናምን እንደዚህ ነው የሚደረገው። ሌላ ጋር ግን በሄሊኮፕተር ዝናብ ውሃ ነገር ትለቂያለሽ እና ለእሱም purpose የሚያገለግል እና ስንፈልግ ደግሞ ለሌሎች ትራንስፖርቶችንም ልንገለገልበት የምንችል ስለሆነ ይሄን ደግሞ ዲዛይን ማሰራት ይፈልጋል፣ communicate ማድረግ ይፈልጋል። ብዙ process ኦች አሉት እና ብዙ step ሄደናል። Almost consensus ላይም ተደርሷል እና በዚህ ሂደት መስፈርቶች ተዘጋጅተው በ spec ተዘጋጅተው ለሚመለከተውም ቀርቧል ማለት ነው እና በዚህ ሂደት ላይ ነው። Huge investment ይፈልጋል። ገንዘቡን ለመጥቀስ ስለከበደኝ ማለት ነው።
ጥሩ፣ እሺ። ወይዘሮ ማርታ ከ22 ከዚሁ ከአዲስ አበባ ደውለው ነበር። እነዚህ ጥያቄዎች በቀጥታ አቶ ሙላትን ይመለከታሉና በተለይ የጽዳት ግንዛቤ ላይ ማህበረሰቡ ምን ያህል ያውቃል? ያው እየተሰሩ ያሉ ስራዎች አሉ፣ ቀደም ሲል እርስዎ የሚያነሷቸው ነገሮች፣ ግን በሚገባ በእርግጠኝነት ማህበረሰቡ በዚህ ልክ ያውቃል ብለው የሚነግሩ ነገር አለ ወይ? ከዛው ጋር እያይዘን በተለይ የተለያዩ የጽዳት ባለሙያዎች ቆሻሻዎችን ካነሱ በኋላ እያወቁ የሚያጠፉ የማህበረሰብ ክፍሎች አሉ። ለምሳሌ ሶፍት ሊሆን ይችላል፣ የሙዝ ልጣጭ ሊሆን ይችላል፣ የተለያዩ ነገሮችን በቀላሉ የመጣል ነገር፣ ይሄ ላይ ቅጣት የማስቀመጥ ነገር ለምን አይኖርም? ካለም ይነገረን የሚል ሀሳብ ተነስቷል። ሌላኛው እንግዲህ ከዚሁ ጋር ተያይዞ በተለይ የተተዉ ለጎርፍ ተጋላጭ የሆኑ ቦታዎች አሉ። ይህም ማለት ለምሳሌ በተለያየ ምክንያት የሚነቀሉ ድንጋዮች ሊሆን ይችላሉ። በተለይ ከዚህ ለስልክ ተብለው የሚቆፈሩ ቦታዎች አሉና ያ ቦታ በቀጥታ የመድፈን ነገር አይኖርም አልፎ አልፎ። ከዚህ ጋር ተያይዞም በተለይ ሰዎች ጎርፍ በሚሆን ሰዓት ከዝናብ ጋር ተያይዞ መሬት ይመስላቸውና በቀላሉ ለመራመድ ይሞክራሉ። እዛ ውስጥ የመግባት ነገር አለ። እንግዲህ አደጋው ከፍ ሲል እስከ ሕይወት ማለፍ ድረስ ሊደርስ ይችላልና እንደዚህ አይነት ነገሮች አንደኛ ለምንድን ነው ከተከፈቱ በኋላ በተለያየ ምክንያት ከተከፈቱ በኋላ ቦታውን የመድፈን ነገር የማይኖረው የሚለው ሀሳብ ላይ በትልቁ አንስተዋልና እስቲ አያይዘው ጠቅለል ባለ መንገድ እዚህ ላይ ያለውን ነገር ያካፍሉን።
መልካም አድማጫችን አመሰግናለሁ። መጀመሪያ ከደረቅ ቆሻሻ አወጋገድ አንጻር ወይዘሮ ማርታ ያነሷቸው ሁለት ጉዳዮች በጣም ተገቢ ናቸው። Because ከሁለቱ ውጭ ችግር ስለማይፈጠር፣ አንደኛው ከግንዛቤ ውጭ ከግንዛቤ ጋር በሚያያዝ መንገድ የሚፈጠሩ ችግሮች ናቸው ያሉት። ሁለት ደግሞ እያወቁ በማጥፋት ከሕግ ጋር ተያይዘው ሊቀርቡ የሚገባቸው ናቸው። ቅድም እንግዲህ ከመነሻ እንዳነሳሁት ከ2000 በላይ የግንዛቤ ባለሙያዎች አሉ። የመጀመሪያው ትልቁ ስራ የሚሰራው ግንዛቤ መፍጠር ነው። ግንዛቤ ያው በአንድ ምሽት በተወሰነ ጊዜ ሊፈጠር አይችልም። አንድ ይሰተናል ብለህ የምታቆመው አይደለም። ስለዚህ በየጊዜው በእነዚህ የግንዛቤ ሙያተኞቻችን በትንንሽ የቡና ጠጡ ፕሮግራሞች፣ በአደባባይ ላይ በሞንታርቦ በተሽከርካሪ የሚደረጉ ቅስቀሳዎች፣ በ talk show፣ በእንደዚህ አይነት የሚዲያ አማራጮች ህብረተሰቡን ተደራሽ ለማድረግ ግንዛቤ ለመፍጠር የሚሰሩ ስራዎች አሉ። ሁለተኛ በቅርቡ የአዲስ አበባ ዩኒቨርሲቲ አንድ ባጠናው ጥናት እዚህ ከተማ ላይ የህብረተሰቡን የግንዛቤና ተሳትፎ በዩኒቨርሲቲው ለማስጠናት ጥረት አድርገን ነበርና ከ95% በላይ የሚሆነው የከተማው ህብረተሰብ በወሰዱት ወካይ ናሙና መሰረት ግንዛቤው አለ የሚል ነው። ስለዚህ እነሱም ያሉን ህግ ላይ ስሩ፣ አብዛኛው ሰው እያወቀ ነው የሚያጠፋው። አሁን እህቴ እንዳለችው የማያውቁ ሰዎች ይኖራሉ። የጥናቱ የሚያሳየን አብዛኛው ሰው እንደሚያውቅ ነው። ስለዚህ የማያውቁት ሰዎች ላይ የግንዛቤ ስራው በተጨማሪም የሚያውቁትም ላይ ተጨማሪ የሆነ የግንዛቤ ስራ ያስፈልጋል። ትክክል ነው፣ እየተሰራበት ነው በሰፊው። ነገር ግን ደግሞ የሚያጠፉት ላይ ተመጣጣኝ የሆነ የህግ እርምጃ ከመውሰድ አኳያ የሚታዩ በቅንጅት ነው የሚሰራው። ህጎቹ ለእኛ የወጡ ህጎች አሉ፣ ግን የሚያስፈጽመው ሌላ ተቋም ነው። ደንብ ማስከበር የሚባል ተቋም አለ ነው የሚያስከብረው። ከዚህ አንጻር ወደ 32 አካባቢ የሚደርሱ ከጽዳት ጋር የተያያዙ የደንብ ጥሰቶች ላይ ምን ችግር ሲፈጠር ምን አይነት እርምጃ ይወሰዳል ተብሎ በደንብ ቁጥር 150 2015 ቁጭ ብሏል። ስለዚህ የተጀመሩ ነገሮች አሉ። የደንብ ማስከበር ተቋምና የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ መድረኮችን በማካሄድ በደንቦቹ ላይ የጋራ መግባባት ለመፍጠር የተሰሩ ስራዎች አሉ። እስከታች ድረስ ይሄ እስከታች ድረስ እስከ ወረዳ ድረስ ወርዶ ተፈጻሚነቱ ላይ የሚታዩ ጉድለቶች ስላሉ እሱ አካባቢ ላይ ከባለድርሻ አካላት ጋር በቅርብ እየተገናኙ በቅርብ እየገመገሙ የማስተካከያ እርምጃዎች እየወሰዱ መሄድ ያስፈልጋል። የተጀመሩ ነገሮች አሉ፣ ጥሩ ናቸው፣ በጣም አበረታች ናቸው። ግን ይሄ እዚህ ላይ በደንብ ገፍቶ መሄድ ግን እንደሚያስፈልግ እኛም ገምግመናል። ስለዚህ የህግ ማስከበር ስራውን አጠናክሮ መቀጠል ያስፈልጋል። ከመኪና ላይ ሶፍት ሲወረወር፣ ሃይላንድ ሲወረወር፣ የግንባታ ተሽከርካሪዎች የግንባታ ተረፈ ምርት ጭነው ሲሄዱ ቤቱን even ከደረቅ ቆሻሻ አያያዝና አወጋገድ አንጻር በማህበረሰብ ደረጃ የሚሰሩ የማይሰሩ ስራዎች ተብሎ በደንብ በግልጽ ተቀምጧል። ወደ 32 የሚደርሱ በደንቡ ላይ እና እሱ አካባቢ ህጉ አለ። ህጉን ማስፈጸም ላይ የሚታዩ ጉድለቶች አሉ። Because በቅንጅት የሚሰሩ ስለሆኑ እሱም በደንብ እየገመገሙ እያስተካከሉ መሄድ ያስፈልጋል። ያነሱት ጥያቄ በጣም ተገቢና ትክክል ነው የሚል ነገር ስላለኝ ነው።
ያው ልክ ነው፣ ትክክል ነው ጥያቄው ከሚለው ባሻገር እንደው የተሰሩ ስራዎች የሉም? እንደ ቅድም መቼም የተሰሩ ነገሮች እንደሚኖሩ ይታሰባልና እንደው እነዛ አጥጋቢ ናቸው ማለት ምንድን ናቸው የተሰሩት እስካሁን ድረስ በነበረው ነገር?
ያው እንግዲህ ከባለድርሻ አካላት ጋር ስራ ስትሰሪ የሚደረገው ነገር የመጀመሪያው የጋራ እቅድ ማቀድ ነው። አመቱ መጀመሪያ ላይ የጋራ እቅድ የስምምነት ሰነድ እንፈራረማለን። እቅድ ታቅዶ በተቀመጠው ጊዜ የተገናኘ እየገመገምክ ያሉ ጉድለቶችን እየተግባባ አቅጣጫ እየተቀመጠ የሚሄድበት ስርዓት አለ። አሁን እንኳ የዚህኛውን የ9 ወሩን አፈጻጸም መነሻ በማድረግ I think እኔ እዚህ ሆኜ የሚደረጉ ውይይቶች አሉ ከባለድርሻ አካላት ጋር፣ ቅድም ካልኩሽ ከደንብ ማስከበር፣ ከግንባታ ፈቃድ፣ ከምግብ መድኃኒት፣ ከመሬት ወዘተ ወዘተ ከሚመለከታቸው፣ ከትምህርት ቢሮ ወዘተ ጋር የሚመለከታቸው focal person ኦች አሉ። በአመራር ደረጃ የሚደረጉ መድረኮች አሉ። በዛ level ያደረግናቸው ውይይቶች እያመጡት ያለ ለውጥ አለ። እዚህ አሁን የምናነሳቸው የሚታዩ ችግሮች አሉ ነው እንጂ የችግር የለም ምናምን በሚል አይደለም። በጣም ለውጦች አሉ፣ የሚታዩ ግን ጉድለቶች አሉ። እነዚህን ጉድለቶች ለማስተካከል ቅድም ባልኩሽ መንገድ እየተገመገመ ለመምራት ጥረት እየተደረገ ነው። በገንዘብም ደረጃ ከፍ ያለ ገንዘብ በቅጣት ደረጃ ማለት ነው። በቅጣት ደረጃ በደንብ ማስከበር ተቋም ከፍ ያለ ገንዘብም ጭምር ቅጣት የተቀጣበት ሁኔታ እንዳለ ወስዶ ማየት ይቻላል። ግን ከዚህ በላይ በጣም መስራት መቻል አለብን የሚል ነገር ነው እዚህ ጋር ማንሳት የሚቻለው። በገንዘብ ደረጃ አሁን እዚህ ላይ ማንሳት ስለማልችል ግን ከፍተኛ የሆነ ገቢ ከዘርፉ ማግኘት እየተቻለ ያለበት ሁኔታ ነው ያለው። ግን እሱ አይደለም ዋናው መፍትሄው። ዋናው መፍትሄው በእኛ እንደ ጽዳት አስተዳደር ኤጀንሲ በርካታ የግንዛቤ ባለሙያዎች አሉን። አሁንም አሁንም ግንዛቤው ላይ የበለጠ ስራ መስራት መቻል አለብን። ነገር ግን ጎን ለጎን ደግሞ ሕግ የማስከበር ስራ መስራት አለብን የሚል ነገር ተይዞ እየተሰራ ነው ያለው።
እሺ፣ አመሰግናለሁ አቶ ሙላት። የተከበራችሁ የሀገር ልጆች፣ እየሰማችሁ ያላችሁት ከኤፍኤም አዲስ 97.1 እየተላለፈ የሚገኘውን አዲስ ፎረም ዝግጅታችንን ነው በቀጥታ ስርጭት። እንግዲህ ዛሬ ባለን ቆይታ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በተለይ በስሩ አራት ተጠሪ ተቋማት አሉና በዛሬው ፕሮግራማችን ከሁለቱ ጋር ቆይታ እያደረግን ነው። ሁለቱም ተቋማት የጽዳት አስተዳደርና የእሳት አደጋ ስጋት ስራ አመራር ኮሚሽን። እንግዲህ ከቢሮ የሚመለከታቸው የስራ ኃላፊዎች ያለውን ነገር እያስረዱን ከእናንተ አድማጮችም በርከት ያሉ ጥያቄዎች እየተነሱ ነው። ቆይታችን አሁንም ይቀጥላል። ወደ ተነሱ ጥያቄዎች ስናልፍ ምክትል ኮሚሽነር ወደ እርስዎ ነው የምመጣው። መሐመድ የተባለ አድማጫችን ከዚሁ ከአዲስ አበባ ደውሎ ነበር። በተለይ የተለያዩ አደጋዎች በሚያጋጥሙ ጊዜ ወደ ስፍራው ለመሄድ ስትንቀሳቀሱ በጣም የትራፊክ መጨናነቅ አለ። እዚህ ላይስ እንደው የሚመለከታቸው አካላት ጋር በጋራ የመስራት ነገር አለ ወይ? ምክንያቱም በተደጋጋሚ እኔ እንዳስተዋልኩት አለን መሐመድ ከመንገድ መዘጋጋት ጋር ተያይዞ ምናልባት አደጋዎችም ሊባባሱ ይችላሉ፣ ከፍ ሊሉ ይችላሉ በተባለው ሰዓት ምናልባትም በራሳችሁ የጥሪ መስመር 939 ከተደወለ በኋላ ወደ ስፍራው ስትሄዱ የሚያጋጥሙ የትራፊክ መጨናነቆች አደጋውን ቶሎ ለማስጣል እንደ ተግዳሮት የሚነሳ ነውና እንደው ከሚመለከታቸው አካላት ጋር በጋራ የመስራት ነገር አለው የሚለውን ሀሳብ በትልቁ አንስቷል። እስቲ እዚህ ላይ ምን ይሉናል?
እሺ፣ አመሰግናለሁ። የማርታም ከሁለት ቅንጅትን በሚመለከት ያነሳችው ሁለቱን አንድ ላይ ከማሜ ጋር መሐመድ ካነሳው ጋር አስተሳስሬ ለመመለስ እሞክራለሁ። የመጀመሪያው የቅንጅት ስራን በሚመለከት ነው። የቅንጅት ስራዎቻችን ያው አደጋ ቅድም እንዳልኩት የብዙ አካላት ተሳትፎንና ቅንጅትን ይጠይቃል። አደጋ ቦታ ስንሄድ አደጋ መንገድ መለቀቅ አለበት። በሌሎች ሀገሮች ያለው trend የአደጋ መብረሪያ መንገድ አለ። በእኛ ግን ያው የተለመደም አይደለም። ቢያንስ የአውቶቡስ መንገዱን እንኳን በአደጋ ጊዜ በምንጠቀምበትን ነገር መፈጠር አለበት እና ይሄን በደንብ ታስቦበት ሊሰራ ይገባል። እኛም ከሚቀረን ከትራንስፖርት ቢሮ ጋር መስራት ያለብን አንዱ ጉዳይ ይሄ ይመስለኛል እና ይሄን መስራት አለብን ማለት ነው። ከዛ ባለፈ ግን በተለይ በጣም ሊመሰገኑ በዚህ አጋጣሚ የሚገባቸው ተቋማት አሉ፣ በቅንጅት ከኛ ጋር በመስራት የህብረተሰባችንን ችግር የሚፈቱ። በተለይ ከጎርፍ ጋር በተገናኘ መንገዶች፣ ዲዛይን፣ ግንባታ፣ ጽዳት አስተዳደር፣ የአካባቢ ጥበቃ፣ ህብረተሰብ ተሳትፎ፣ መብራት ኃይል ራሱ፣ ውበትና አረንጓዴ፣ ወረዳና ክፍለ ከተሞችን በዚሁ ልክ። በተለይ ለምሳሌ በ2015 ከ168 የአደጋ ተጋላጭ ቦታ በተለይ ለጎርፍ አደጋ ክስተት እና ለህብረተሰብ ጉዳት ከፍተኛ ነው ብለን የለየናቸውን 105ቱን ፈተውልናል።
በዚህ አጋጣሚ ከመንገድ ጋር በተገናኘም እኛ ያው የከተማውን የመንገድ ሁኔታ ይታወቃል። የእኛ መኪናዎች ደግሞ minimum 7 ሜትር መንገድ ይፈልጋሉ። ስለዚህ በዛ ልክ አሁን ያለን የመሰረተ ልማት ሁኔታችን የሚገድበን ነገር አለ። ትራፊክ ኤጀንሲም ከኛ ጋር፣ ባለስልጣንም ከኛ ጋር የሚሰራበት ሁኔታ በጣም ሰፊ ነው፣ ከፖሊስም ከጸጥታ አካላትም። ነገር ግን ከአቅማቸው በላይ የሚሆንበት ሁኔታ አለ። ስለዚህ በዚህ ምክንያት ነው እንጂ ከእነሱ ጋር በጣም በቁርኝት ነው የምንሰራው ማለት ነው። እነሱ ከሌሉ አደጋ ምላሽ መስጠትም በጣም ስለሚቸግር ማለት ነው። ግን ሁኔታው ትንሽ ከአቅም በላይ የሚሆንበት ሁኔታዎች ስላሉ ነው ማለት ነው። ስለዚህ የአደጋ መብረሪያ ቢኖረን የተሻለ ነው የሚሆነው ማለት ነው። ይሄን በደንብ ቁጭ ብሎ መስራትና እንትን ማለት ይፈልጋል። መዘግየትም አንዱ cause ይሄ ነው። ቅድም ወለተ ማርያም የሚያነሱት አደጋ ቦታ ቶሎ አትደርሱም ትዘገያላችሁ የሚለውም አንዱ መነሻ ይሄ ነው ማለት ነው። ሌላኛው ቅድም ያልኩሽ የጣቢያዎች መኖር ያለባቸው በኪሎ ሜትር radius ውስጥ መኖር ያለባቸውን ያህል ያለመኖር ነው ማለት ነው። ስለዚህ በሁለቱም way እየፈታን መሄድ አለብንና በዚህ ላይ መስራት እንዳለብን ነው። ግን እየተሰሩ ያሉ ነገሮች ደግሞ እንዳሉ ግንዛቤ እንዲያዝ ነው። ስልክን በሚመለከት ስልክ ማንሳት በተለይ 939ን አሁን totally አዲስ ቴክኖሎጂ ከኢትዮ ቴሌኮም ጋር በመስራት ይህን totally ፈተናል። አሁን ባለው ሁኔታ በዚህ ጉዳይ ላይ የሚቀርብ እንትን የለም። በጣም የተሻለ ቴክኖሎጂ እና እንትን ተጠቅመናል ማለት ነው። Almost ከዚህ በፊት አልባሌ ሲያዙ የነበሩ በቀን ከ3,000 በላይ ስድብ ሁሉ ያሉበት የነበሩትን ነገሮች ፈተናል ማለት ነው። አሁን የሚደውለው ሰው restrict ማድረግ ይቻላል። የደዋዩን አድራሻ መውሰድ ይቻላል። GPS location ኣቸውን ማየት ይቻላል። እና አሁን የተሻለ ነገር እንዳለ ታሳቢ እንዲደረግ ነው ማለት ነው።
እሺ፣ አመሰግናለሁኝ። ወደ አቶ ሙላት በያዝናቸው በዚህ በክፍል አንዱ በርከት ያሉ ሀሳቦች መጥተዋል። የመጨረሻውን የወለተ ማርያም ከአዲስ አበባ የተነሳውን ሀሳብ እናንሳና ሌሎች አድማጮችን ሀሳቦች እንቀበላለን። እንግዲህ ቆሻሻ ይከመራል እና ቶሎ አይነሳም የሚል ሀሳብ ነበራቸው ወለተ ማርያም። ሌላኛው የጽዳት ሰራተኞች በእርግጥ ሊመሰገኑ ይገባል፣ ጠንክረው ይሰራሉ። ግን አንዳንዴ ቱቦዎች አካባቢ ወደ ውስጥ ገብቶ ይሄ የማጽዳቱ ነገር ላይ ውስንነት አለ፣ በሚገባው ልክ እየተጸዳ አይደለም የሚል ሀሳብም አንስተዋል። እንግዲህ ከዚህ ጋር አያይዘውም በተለይ ሰዎች ወደዛ አካባቢ ሲያልፉ በጣም ከፍ ያለ ሽታ፣ እንግዲህ ያ ደግሞ ከፍ ሲል ወደ ተለያዩ ህመሞች ነውና የሚሄደው፣ ጥንቃቄ ቢደረግ ይሄን ነገር በምኖርበት አካባቢ አስተውያለሁ ብለዋል። ከዚሁ ጋር አያይዘውም በተለይ ተቆጣጣሪ ቢቀመጥ፣ የጽዳት ተቆጣጣሪ እዛው ቁጭ ብሎ ሰዎች ቆሻሻ እንዳይጥሉ በጥንቃቄ ደግሞ ስራው መሰራቱን የሚያረጋግጥ አካል በስፍራው ቢኖር፣ ካለም ለመረጃ እንዲነገረን የሚል ሀሳብ ነው ወለተ ማርያም ከአዲስ አበባ ያነሱትና እዚህ ላይ ምን ይላሉ አቶ ሙላት?
Okay፣ ከዛ በፊት ከቁፋሮ ምናምን ጋር ቅድም ያነሳሽው ከቴሌ፣ ከመብራት ወዘተ ወዘተ ጋር ከእኛ ተቋም ስራ ጋር የሚሄድ አይደለም። Normally በደረቅ ቆሻሻ የሚያዝ አይደለም። የሚመለከታቸው ተቋማት እሱን የሚመልሱት ነው የሚሆነው።
ከባለድርሻ አካላት ግን ያው አብራችሁ ትሰራላችሁ አይደለም? ተያያዥነት አለው።
ትክክል ነው።
አሁን ለምሳሌ የመንገዱ አለመሳለጥ የእናንተን አገልግሎት ያጓትተዋል። ስለዚህ ከመንገዶች ጋር የመስራት ነገር ይኖራልና ዞሮ የዚህ የፖሎቹ መውደቅ የባለድርሻ አካላት ስራ ነው ብዬ አስባለሁኝ።
ትክክል። ከመንገድ ጽዳት ጋር አንዱ ችግር የሚሆንብን ነገር አሁን ባልሻቸው መንገዶች ተቆፍረው ሳይደፈኑ የሚቀሩ፣ ሳይነሱ የሚቀሩ፣ manhole ኦች ላይ ተቆፍረው pole አካባቢ፣ አስፋልት አካባቢ ጋር ተያይዘው የሚቆሙ፣ የሚቆለሉ የቆሻሻ፣ የአፈር፣ የጭቃ ክምሮች አሉ። እነሱን ቅድም ባልኩት መንገድ እንዲነሳ አንዳንዶቹ ላይ የማንሳት ስራዎች እየተሰሩ ነው። አንዳንዶቹ ላይ አሁንም ጭምር ከእነሱ ጋር ትግልን የሚጠይቅ፣ በተከታታይ መነጋገርን የሚጠይቅ ስራዎች እንዳሉ ወስዶ ማየት ይቻላል። ጅምር ስራዎች ግን አሉ፣ ይህን ለማስተካከል እየተሰሩ ያሉ ከባለድርሻ አካላት ጋር። ሌላው ከዚህ ከአጸደ ማርያም ማነች ወለተ ማርያም ካነሱት ጋር ከቅብብሎች ጣቢያዎች አንጻር በወቅቱ የማይነሳ ቆሻሻ አለ ብለው ያነሱት፣ እንግዲህ እዚህ ከተማ ላይ ወደ 203 የሚደርሱ የቅብብሎች ጣቢያዎች አሉ። እነዚህ የቅብብሎች ጣቢያዎች ጊዜያዊ የማቆያዎች ናቸው። ቆሻሻ ቤት ለቤት በሳምንት ሁለት ጊዜ ከየቤቱ ይሰበሰባል። በጽዳት ሽርክና ማህበራት ወደ 100 የሚደርሱ ከ6,000 በላይ አባላት ያሏቸው የጽዳት ሽርክና ማህበራት አሉ። እነዚህ የሽርክና ማህበራት ቤት ለቤት በሳምንት ሁለት ጊዜ ከእያንዳንዱ አባወራ ቆሻሻ ይሰበስባሉ። የራሳቸው ተሽከርካሪዎች አላቸው። እያንዳንዱ ማህበር minimum ሁለት ክፍት የሆነ ተሽከርካሪ ከቤት ለቤት የሚሰበስብባቸው ተሽከርካሪዎች ሊኖሩ ይገባል የሚል ስታንዳርድ አለ። ይሄ ከቤት ለቤት የተሰበሰበው ቆሻሻ በቀጥታ የሚሄደው ቅድም ወዳልናቸው ወደ 203ቱ የጊዜያዊ የቅብብሎች ጣቢያዎች ናቸው። ወደ ዋናው final disposal ከመሄዳቸው በፊት፣ ወደ ቆሼ ከመሄዱ በፊት እዛ ቦታ ላይ ይቀመጣል። ከቤት ለቤት ተሰብስቦ 24 ሰዓት ነው ስታንዳርዱ። እዛ ቦታ ላይ ቅብብሎች ጣቢያዎቹ ላይ የሚቆይበት ስታንዳርድ 24 ሰዓት ነው። የ24 ሰዓቱ ቆሻሻው በብዙዎቹ የቅብብሎች ጣቢያዎች ላይ ይነሳል። ከተሽከርካሪ መበላሸት ጋር እንግዲህ ይሄ ቆሻሻ የሚነሳው አንደኛ በመንግስት መኪናዎች ነው፣ ክፍለ ከተማ ላይ ባሉ የመንግስት ኮምፓክተሮች ነው። ሁለተኛ የግል ጽዳት ድርጅቶች የሚባሉ አሉ። Outsource ያደረግናቸው ወደ 30 የሚደርሱ የግል የ outsource ድርጅቶች አሉ። በእነዚህ መንገድ ነው የሚነሳው። ነገር ግን አንዳንዴ የተሽከርካሪዎች በሚበላሹበት ጊዜ ቅድም የተባሉት አይነት ችግሮች ሲከሰቱ ይታያል። ይህን ችግር በአብዛኛው የምንፈታው ከሌላ ቦታ አሰራሩን ተከትለን ደብዳቤዎች እየተጻፉ ከሌላ ቦታ አንስተን በሰዓቱ እንዲነሳ ለማድረግ የሚሰሩ ስራዎች አሉ። ነገር ግን ከአድማጫችን የተነሳው ጥያቄ ትክክል ነው። እንደዚህ አይነት ነገር ያጋጥማል። Because መኪና ሊበላሽ የሚችልበት አጋጣሚ ስላለ እሱን መነሻ አድርገን እየሄድንበት ያለ ርቀት አለ። ችግሩ እንደተፈጠረ ቶሎ ሳይቆይ ለማንሳት ከሌላ ቦታ shift ተደርጎ የሚሰራበት ስራ አለ። ችግሩ ግን በዛ level የሚያጋጥም ነው የሚለውን ወስዶ ማየት በጣም ተገቢ ነው። ከተፈጠረ በኋላ ምን ታደርጋላችሁ የሚለውን ቅድም ባልኩት መንገድ ለመፍታት ጥረት የሚደረግበት ሁኔታ ነው ያለው። ቆሻሻ ቶሎ ካለመነሳት ጋር ከቅብብሎች ጣቢያዎቹ ይሄ ነው አንዱ ምክንያት የሚሆነው እሱ ነው። በቂ የ outsource ያደረግናቸው በቂ የመንግስት ተሽከርካሪዎች አሉ። ከብልሽት ጋር በተመሳሳይ መንገድ ድንገት ሲፈጠር ቅድም ዓለም ባንክ አካባቢ ነው ያነሱት፣ ትክክል ናቸው። የሚታዩ ችግሮች አሉ እዛ አካባቢ። ይሄን ግን ለማስተካከል እየተሰሩ ያሉ ስራዎች አሉ። ወዲያው correct ለማድረግ ስራዎች ይሰራሉ የሚል ነገር ነው ያለው። ከሴፍትኔት ጋር ተያይዞ የተነሳው የሴፍትኔት ሰዎች እዚህ ከተማ ላይ በእኛ ተቋም ስራ አይደሉም። ነገር ግን እንደ አንድ ባለድርሻ አካላት ከአስፋልት መንገዶች ውጭ ያሉ የውስጥ ለውስጥ የኮብል መንገዶችን እንዲያጸዱ አሁን በስራና ክህሎት በሚባለው ቢሮ ስር ነው እነዚህ አካላት የሚተዳደሩት። ብዙዎቹ እንደሚታወቀው ህመምተኞች ናቸው። በኤችአይቪ በሌሎች አይነት በሽታዎች የተያዙ በጣም ትልልቅ እናቶች፣ አባቶች የሚሳተፉበት ነው። በአብዛኛው ቅድም የሚባሉትን ችግሮች እኛም ገምግመናል። የውስጥ ለውስጥ መንገዶች ላይ ከቱቦ ምናምን ላይ ያለውን ነገር ከማንሳት ባለፈ በተገቢው ማጽዳት ላይ የሚታዩ ጉድለቶች እንዳሉ እኛም አልፎ አልፎ የምናያቸው ነገሮች አሉ። ይህን ለማስተካከል እዛ ቦታ ላይ ብቻ አይደለም፣ ዓለም ባንክ ብቻ አካባቢ አይደለም፣ ሌሎች አካባቢዎችም ላይ የሚታዩ ችግሮች አሉ። እነዚህን ችግሮች ለማስተካከል ከሚመራው ከስራና ክህሎት በየደረጃው ካሉ ተቋማት ጋር ለመነጋገር ጥረት እየተደረገ ነው። እሱን በዛ መንገድ እያስተካከልን ያለንበት ሁኔታ እንዳለ ቢወሰድ የሚል ነገር አለኝ። ግን ከተጠሪነት ጋር በተያያዘ መንገድ ይሄ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ የሚባለው ተቋም እስከ ወረዳ ድረስ እግር ያለው ተቋም ነው። ወረዳ ላይ ወደ 3 አካባቢ የሚደርሱ ዳይሬክቶሬቶች አሉ። የግንዛቤና ህብረተሰብ ተሳትፎ የሚባል አንድ ዳይሬክቶሬት አለ። ይሄ ክፍለ ከተማም ላይ በቡድን ደረጃ አለ፣ ወረዳም ላይ በቡድን ደረጃ አለ። የደረቅ ቆሻሻ መሰብሰብና ማጓጓዝ የሚባል አሁን ስናነሳው የነበረው ከማጓጓዙ ከምናምን ጋር የሚያያዘውን የሚመራ ዳይሬክቶሬት አለ። ክፍለ ከተማ ላይ ቡድን አለ፣ ወረዳ ላይ ቡድን አለ። የመልሶ መጠቀምና ዑደት ማድረግ ማዕከል ዳይሬክቶሬት የሚባል አለ። እሱ ክፍለ ማዕከል ላይ አለ፣ ክፍለ ከተማ ላይ አለ። So ይሄ ተቋም እግር አለው ታች ድረስ። ህብረተሰቡ mobilize የሚያደርገው ወረዳ ላይ ያለው ዋናው ለስራው ቅርብ የሆነው አካል ነው። እነዚህ አካላት የየራሳቸው ስራ አላቸው። ቅድም እንዳልኩት የመሰብሰብ ስራው ላይ ችግር ሲያጋጥም የሚቆጣጠር አካል አለ ማለት ነው። የግንዛቤ ስራው ላይ የሚፈጠር ችግር ካለ እግር አለን እዛ ላይ የግንዛቤና ህብረተሰብ ተሳትፎ ከመልሶ መጠቀም ጋር በተመሳሳይ መንገድ። ነገር ግን እነዚህ ስራዎች በተቋሙ ብቻ ሊሰሩ የሚገባቸው ናቸው ወይ ብሎ ደግሞ በደንብ ማየት ይፈልጋል። ቅድም የምንላቸው ከህገወጥነት ጋር የሚያያዙ ችግሮች እዛ ያለ ምንም እንኳ የኤጀንሲው ባለሙያ ወረዳ ድረስ ቢኖርም ህብረተሰቡ ጋር በቅንጅት መስራት ካልቻል፣ ህብረተሰቡ ካልተሳተፈበት እያንዳንዷን አሁን የምንላቸውን ችግሮች በእኛ ብቻ መፍታት አንችልም። So የህብረተሰቡ እዚህ ላይ ባለቤት የመሆን ጉዳይ በጣም በጣም critical ነው። ህብረተሰቡ ባለቤት ያልሆነበት፣ ህብረተሰቡ ያልተሳተፈበት እንደዚህ አይነት በተለይ ጽዳትን ያህል ስራ ውጤታማ ሊሆን አይችልም። ጽዳትን ባህል እናደርጋለን ብለን አናስብም። ጽዳት ባህል እንዲሆን የማመቻቸት የማስተባበር ስራን ተቋሙ ይመራል፣ የከተማ አስተዳደሩ ይመራል። ከዛ ውጭ ህብረተሰቡ ሊደግፈን ሊያግዘን ይገባል። ዘበኛ መቼም ሊቆም አይችልም። ቆሻሻ እንደዛ ሲሆን ህብረተሰቡ ነው ሊጠቁም የሚገባው። ከደንብ ጋር ሆነን የምንሰራቸው ቅድም ካልኩት ከህግ ማስከበር ጋር ህብረተሰቡ ነው ሲል፣ ህብረተሰቡ ትክክል አይደለም ሲል፣ ህብረተሰቡ እቺ ከተማ ለዚች ከተማ ይሄ አይመጥንም፣ አዲስ አበባ ሶስተኛዋ የዓለም diplomatic center ነች፣ ከጄኔቭ እና ብራዝልስ ቀጥሎ ያለች ትልቅ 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 የ diplomatic center ነው። So ለዚህ የሚመጥን ስራ አይደለም እዛ ከተማ ላይ የሚደረጉት አንዳንዶቹ ተግባሮች። So ይሄን ነው ማለት ያለበት ህብረተሰቡ ነው። እኛም ደግሞ እዛ ያለ ባለሙያ ይሄን ሲያይ ከደንብ ማስከበር ጋር ተቀናጅቶ እንደዚህ የሚደረጉ ነገሮችን ተከታትሎ ለህግ የማቅረብ፣ የተቀመጠውን ቅጣት ደንብ የማስፈጸም ኃላፊነት ይኖራል። ይሄን ስናደርግ ግን ህብረተሰቡ ደግሞ ሊተባበረን ሊያግዘን ይገባል የሚል ነገር ቢታይ በጣም ተገቢ ነው የሚል ነገር ስላለኝ።
እሺ፣ አመሰግናለሁ አቶ ሙላት። የተከበራችሁ የሀገር ልጆች፣ እየሰማችሁ የምትገኙት አዲስ ፎረምን ነው ከኤፍኤም አዲስ 97.1። ዛሬ እየተወያየንበት የምንገኝበት ጉዳይ ደግሞ በተለይ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ አራት ተጠሪ ተቋማት አሉት። ከሁለቱ ጋር ቆይታ እያደረግን ነው። የጽዳትና አስተዳደርና እንዲሁም ደግሞ የእሳትና አደጋ ስጋት ስራ አመራር ኮሚሽን ላይ ትኩረት አድርገን እየተነጋገርን እንገኛለን። በስቱዲያችንም በቀጥታ ገብተው በተለይ የሚመለከታቸው አካላት ከእናንተ ከአድማጮች የሚነሱ ሀሳቦች ላይ ምላሽ እየሰጡ ይገኛሉ። ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ ናቸው። እንዲሁም አቶ ሙላት ተገኘ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር ናቸው። ስለዚህ በቀጥታ አሁንም እየገባችሁ እስከ 5 ሰዓት ድረስ በ011 552 54 84 እና 85 እየገባችሁ ሀሳብ ልታደርሱን ትችላላችሁ። ጥያቄዎችን ማንሳት ትችላላችሁ። ምላሽ ይሰጥባችኋል። በቀጣይ ከመሸጋገሪያው በኋላ አድማጭ ይዘን እንመለሳለን። ተመልሰናል። እንግዲህ በውስጥ ባልደረባዬ ገላኔ በርከት ያሉ ሀሳቦችን ከእናንተ ተቀብላለች ከአድማጮች። ምክትል ኮሚሽነር፣ እርስዎን ይመለከታል ይሄኛው ጥያቄና ቢኒያም የተባሉ ደዋያችን ናቸው ከዚሁ ከአዲስ አበባ። በበዓላት ወቅት አደጋዎች ይበዛሉ እና ይህን ለመከላከል ምን አይነት ቅድመ ጥንቃቄዎች እየተደረጉ ነው? ምን ተሰርቷል ማለት እንችላለን? ያው ከፊታችን በክርስትና እምነት ተከታዮች ዘንድ በደመቀ ሁኔታ የሚከበረው የፋሲካ በዓል አለ። እንግዲህ ትናንትም የኢድ አልፈጥር በዓል በእርግጥ ተከብሮ አልፏል። እንደው ምን አይነት ጥንቃቄዎች እየተደረጉ ነው የሚለውን እስቲ አጠር አድርገው ይንገሩንና በቀጥታ ደግሞ ሌሎች አድማጮችን እናስገባለን።
እሺ፣ አመሰግናለሁ። የበዓላት ወቅት የአደጋ ስጋት ቅነሳ ስራዎችን ከምንሰራባቸው ሁኔታዎች አንዱ ነው እና በዚህ ሂደት በ text message ኦችም በሚዲያዎችም በማህበራዊ ሚዲያዎችም ጭምር ከዛም አልፎ ተርፎ በሞንታርቦ በመጠቀም በየእንትኑ በየዋና ዋና መንገዶች እና ጎዳናዎች ላይ እንደገናም ደግሞ የተለያዩ ትዕይንቶችንም በማዘጋጀት ህብረተሰቡ በዚህ በዓላት ወቅት ተገቢውን ጥንቃቄ እንዲያደርግ የማስጠንቀቅ ስራዎችን እንሰራለን። ለምሳሌ በበዓላት ወቅት ሁሉም ሰው ኃይል ስለሚጠቀም በኃይል አጠቃቀም ሂደት ሊመጡ የሚችሉትን አደጋዎችን ከመቀነስ አንጻር በተለይ የመብራት ኃይል ጋርም በመቀናጀት የምንሰራቸው አሉ። በሌሎችም ለምሳሌ በገበያ አካባቢ እንደገና ደግሞ ማዕድ ቤቶች አካባቢ በአጠቃቀም ሂደት የሚስተዋሉ አደጋዎች እንዳይከሰቱ ማህበረሰቡ ጥንቃቄ እንዲያደርግ የመቀስቀስ፣ ብሮሸር የመበተን፣ ቤት ለቤትም ጭምር ሄዶ ግንዛቤ መስጠት ስራዎች ይሰራሉ። ያው ማህበረሰቡ ደግሞ የተሰጡትን ግንዛቤዎች የመጠቀም እና ተገቢውን ጥንቃቄ ማድረግ፣ negligent ያለመሆን ሁኔታዎች ላይ ተገቢውን ትኩረት እንዲያደርግ በዚህ አጋጣሚ ለማሳሰብ እወዳለሁ።
ጥሩ፣ እሺ፣ እናመሰግናለን። አድማጭ በቀጥታ የስልክ መስመራችን ይገኛል። ልቀበል። ሄሎ።
አያሌው ነኝ ከጴጥሮስ። እንደምን አረፈዳችሁ?
አለን። እንዴት ነው አቶ አያሌው?
በጣም ደህና። ሁለቱም ተቋማት ላይ ሀሳብ ለመስጠት።
እሺ፣ ድምጾ ግን ትንሽ ራቅ የማለት ነገር አለው። እስቲ ይንገሩን።
እሺ፣ በጣም አመሰግናለሁ። እንግዲህ ሁለቱም ተቋማት ለሚሰሯቸው ስራት በተለይ ደግሞ ከዚህ ከጽዳትና ከውበት ጋር ተያይዞ ከተማው ላይ ለሚሰራው ስራ እንደ ከተማ ነዋሪ በጣም አክብሮት አለኝ። እንደው የመጽዳት ያለመጽዳት ጉዳይ ብቻ ሳይሆን የብዙ እህቶቻችን የስራ እድል ፈጠራ አንደኛው የሚያያዘው ከዚህ ጋር በመሆኑ ይህንን ማመስገን እፈልጋለሁ። ከዛ ውጭ ተቋማቱ ላይ የማነሳቸው ጥያቄዎች አሉ። አንዳንዶቹ አስተያየት ናቸው። ጥያቄዎቹንም በቀጥታ መመለስ አይጠበቅባቸውም፣ ወይም ደግሞ መመለስ ካለባቸው ይመልሱ። ከጽዳት አንጻር እጅግ ከፍተኛ ስራ እየተሰራ ቢሆንም ሁለት ቦታዎች ላይ ግን እውነት ለመናገር አዲስ አበባን የሚመጥን ስራ እየተሰራ ነው ብዬ አላስብም። ከባለድርሻ አካላት ጋር በቅንጅት እንሰራለን የሚል ነገሮች ይቀመጣሉ። ሁሉ ጊዜ ግን እንደ ከተማ ነዋሪ በጣም የሚቆረቁሩኝ ቦታዎች አሉ። አንደኛው ምናልባት በዚሁ አጋጣሚ የክርስትና እምነት ተከታይም ጭምር ስለሆንኩኝ ነው። በአዲስ አበባ ከተማ ውስጥ ከ240 ያላነሱ አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት በየሳምንቱ እንደው ሌላው ቢቀር እሑድ እሑድ በርካታ ምዕመናን አሉባቸው። እያንዳንዳቸው ደግሞ በጣም በትንሹ በዓመት የአራት ጊዜ ክብረ በዓል አላቸውና ወደ ቤተ እምነቱ የሚመጣው ሰው እዛ አካባቢ ሃይማኖታዊ ስርዓትን ከመፈጸም ባሻገር እነዚህ ገበያ ቦታዎች የሆኑ ከገበያው ተረፈ ምርት ደግሞ አካባቢው ላይ በጣም ቆሻሻ የሚሆንባቸው ነገሮች እያስተዋልን ነው። ከቤተ እምነቶች ጋር በጋራ በመሆን የጋራ የቅንጅት ስራ በመስራት አንደኛ እንዲህ አይነት ንግድና ሌሎች አዋኪ ጉዳዮች እዛ አካባቢ ባይኖሩ፣ ከኖሩም ደግሞ ቤተ እምነቱ ራሱ ኃላፊነት ወስዶ ከበዓሉ በኋላ ጽዳት የሚደረግባቸው ነገሮች በጣም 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 ያነሱ ናቸው። በንጽጽር ለማስቀመጥ ከአስፋልቱ ማዶ የሆኑ የተወለወሉ የሚመስሉ የእግረኛ ምንጣፎች አሉ። በዚህ ቤተ እምነቱ ባለበት ቦታ ከክብረ በዓል በኋላ ደግሞ ትርምስምሱ የወጣ ቆሻሻ ሁሉ እንመለከታለን። ከችግሮቻችን ትምህርት ወስደን ይህንን ለመስራት ከቤተ እምነቶች ጋር በጋራ በቅንጅት በመስራት ለውጥ ይመጣል ብዬ ስለማስብ እዚህ ላይ የሚሉት ነገር ካለ ነው።
ጥሩ።
ሁለተኛው ከእኔ ባይዘ የዚህ አዲስ አበባ ከተማ ውስጥ የትራንስፖርት አገልግሎት ሰጪ ነኝ፣ ታክሲ አሽከርካሪ ነኝ። በተመሳሳይ ከ250 በላይ የሚሆኑ ተርሚናሎች አሉ። እነዚህ ተርሚናሎች ውስጥ ራሱን የቻለ የጽዳት ወይም ደግሞ እንደው ተንቀሳቃሽ ሽንት ቤትም የለም። ስለዚህ አሽከርካሪዎቹ ሙሉ ቀን መኪና ላይ ይውላሉ። ተገቢ ነው ብዬ ባልልም እዚህ መኪናው አካባቢ ለውሃ ሽንት ለምናምን የሚጠቀሙባቸው እንደዚህ አይነት አስቸጋሪ ነገሮች አሉ። በዛው ልክ ደግሞ መኪናው መጽዳት ስላለበት ከአገልግሎት በኋላ የቆሸሸው መኪና ማጽዳት እዛው ተርሚናል ውስጥ እየተለመደ ነገር መጥቷል። በሌላው በንጽጽር ሌሎች አካባቢዎች ንጹህ ይሆናሉ። ታክሲ ተርሚናል አካባቢ ግን እዛ ውስጥ ንግዱ አለ፣ የተለያዩ ጉዳዮች አሉ። ብዙ ህዝብ ስለሚመላለስበት በአግባቡ እየጸዳ ነው ለማለት ያስቸግራል። ይሄ የዕለት ተዕለት ስራዬም ስለሆነ ነው። ይህንን ለመከላከል ከቢሮ ጋር እባካችሁ በጋራ እንስራ የሚል በሰነድ ደረጃ ጭምርም paper ም አቅርቤ እውነት ለመናገር በኃላፊነት ጭምር የተሰሩ ስራዎች በጣም የምንት ናቸው። አሁንስ በራቸው ክፍት ነው ወይ? ቆሻሻው አይገዳቸውም ወይ? እኔ ታክሲ ማህበራቱና ተራ አስከባሪዎቹ በጋራ ቆመው at least ንጹህ አካባቢ እንዲኖረን፣ ያው ተርሚናሎች ሚሊዮኖች በየቀኑ የሚተላለፉበት ቦታ ነውና ይሄ ደግሞ ለባለ ታክሲዎቹ የእንጀራ ቦታችን ነው፣ ትሪያችን ማለት ነው። ስለዚህ ይህን ቦታ ብናጸዳ ህብረተሰቡ ይጠቀማል፣ ለገጽታ ግንባታ ትልቅ ሚና ይኖረዋልና አሽከርካሪዎቹንና ተራ አስከባሪዎቹን አግኝተው እኔ ሁልጊዜ እነሱ መጥተው እንዲያጸዱም አይጠበቅም።
እንዴትና ምን ማጽዳት እንዳለብን ስልጠና እንኳን ጭምር ሰጥተው በባለድርሻነት ጠርተን የከተማችንን ውበት በሌላ ቦታ የምናየውን ተርሚናሎቻችን አካባቢ እንዲሆን ይህንን ስራ ከኛ ጋር ቢሰሩ በጣም ጥሩ ነው። በሶስተኛ ጽዳት ላይ ማነሳው በአካባቢያችን በጣም ሌሊት ጀምሮ የሚያጸዱ እናቶች አሉ፣ ዩኒፎርም ለብሰው ያለኝን ከበሬታ እኔ በቃላት ለመግለጽ እቸገራለሁ። በዛው ልክ ግን እዚህ አካባቢ ውስጥ እነዚህ በአይሱዙ ቆሻሻ የሚሰበስቡ ወጣቶች አሉ፣ ተደራጅተዋል። At least እንደው ከመኪና አነዳዳቸው፣ ከቆሻሻ አያያዛቸው፣ ከአንዳንድ ጉዳዮቻቸው አንጻር እኔ አደረጃጀት እንዳላቸው አስባለሁና እነዚህን ወጣቶች even አልባሳቶቻቸው እናቶችን አይተሽ ከሆነ ጠዋት ጠዋት ተመሳሳይ አይነት ልብስ ለብሰው ሲያጸዱ እንመለከታለን። ክብር ይሰማኛል። ወጣቶቹ ላይ ግን የምናየው ነገር ብዙም ጥሩ አይደለምና ይህንን በቢሮ ደረጃ ቢያርሙት ነው።
እሱ ምን ማለት እንችላለን? አቶ አያሌው፣ ምንድን ነው ችግሮቹ ምንድን ናቸው ወጣቶቹ ላይ ያስተዋሉት?
ወጣቶቹ በአይሱዙ ነው ቆሻሻዎችን የሚሰበስቡት። አይሱዙ የሚነዱባቸው መንገዶች ለምሳሌ የትራፊክ ፍሰትን በማወክም ጭምር የሆነ ቦታ ቆሻሻ ለመጫን ሲባል መንገዱን ዘግተው ይጭናሉ። እሱ ምንም ላይሆን ይችላል አማራጭ ቦታ ስለሌለ። ነገር ግን የስነ ምግባር ጉዳይ የሚናገሩት የሚሳደቡት ጉዳይ ልነግርሽ አልችልም። እናቶች አካባቢ የምናየውን quality ስነ ስርዓት ከአልባሳት ጀምሮ ወጣቶቹ ላይ እያየን አይደለም። ይሄ የግል ትዝብቴም ጭምር ነው። ስለዚህ እነዚህ ወጣቶች አደረጃጀት አላቸው። So ይህንን አደረጃጀት በመጠቀም ወጣቶቹ በተሻለ አልባሳት እንዲሆኑ ገንዘብ የሚያገኙበት ነው ሀብት በመሰብሰብ ቆሻሻው። So እነዚህ ወጣቶች ላይ ስራ መስራት ቢቻል ቅር የሚያሰኙ ጉዳዮች እንዳይኖሩ ምክንያት ይሆናል ለማለት ነው። እሳትና ድንገትና አደጋዎች ላይ ግን ሁለት ነገሮች ላንሳ።
እሺ፣ አጠር አጠር አድርገው ይንገሩን። እሺ።
እሺ፣ አንደኛው ያው መቼም አዲስ አበባ እየሰለጠነች ነው ብለን ካልን ለስራቸው አክብሮት ቢኖረኝም ግን ሁል ጊዜ በፊልምም ስናይ በተለያዩ ዓለማት የምናየው ነገር ሁል ጊዜ በቃ እንደው አዲስ አበባ ላይ በሆነልኝ ብዬ የምቆጭበት ነገር አለ። ለምሳሌ የሆነ area ላይ አደጋ ሲደርስ የቅንጅት ስራዎች ደንብ ማስከበሩም፣ ፖሊሱም፣ እሳት አደጋውም፣ የጤና መኮንኑም፣ መርማሪውም በጋራ ሆኖ በየተለያየ ተሽከርካሪ even አካባቢውን እንኳን በሆነ ፕላስቲክ ነገር በምንድን ነው በማጠር እዛ አካባቢ ምርመራ ለማድረግ የሚቻልባቸው ነገሮች አሉ። አሁን እሳት አደጋ እሳት ደረሰ ተብሎ ተደውሎ ከመጣ at least እዛ አካባቢ በአጋጣሚ ያሉ ፖሊሶች ካልሆኑ በስተቀር ይህንን አይነት አንዳንዴ እሳቱን ተከትሎ ለሌላ ዝርፊያ የሚዳርጉ ሌሎች ደግሞ የወንጀል አይነቶችም ጭምር ይከሰታል። ስለዚህ ቅንጅታዊ አሰራሩን ከፖሊስ አሁን እሳት አደጋው ሲሄድ አብሮ የአምቡላንስ እንደሚሄድ አውቃለሁ። ነገር ግን ፖሊስም የሚመለከታቸው አካላትም በጋራ ሆነው አካባቢው ላይ የሆነ ከለላ ነገር ተደርጎ ምርመራም ለማካሄድ ቢሰራ በሰው ሀገር የምናየው የምንወደው የምናከብረው ሙያ እኛም ሀገር ቢጀመርልን ጥሩ ነው። ከህንፃዎች ጋር ግን በተያያዘ at least ያላቸው የማጥፊያ መሳሪያ አቅም ውስንነት እንኳን ቢኖር እጅግ ትልቅ ፎቆች በሚገነቡባት ከተማ ውስጥ ፎቁን ከሚገነባው አካልና ግንባታ ፈቃድ ከሚሰጠው አካል ጋር በጋራ በመሆን at least ከ10ኛና ከ8ኛ ፎቅ በላይ ያሉ አካላት የእሳት አደጋ ድንገት ቢከሰት ምን ሊያደርጉ ይችላሉ፣ ካለን resource አንጻር እንዴት መቋቋም እንችላለን በሚል ደረጃ ከባለድርሻ አካላት ጋር ምክክር ቢያደርጉ ይህን እንደ አንድ መፍትሄ ቢጠቀሙበት ለማለት ነው። ለሰጣችሁኝ እድል በጣም
እናመሰግናለን። መልካም ቀን አቶ አያሌው። ሌላ አድማጭ በስልክ መስመራችን ገብተዋል። ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
እንግዲህ አየሩን ብዙ አልይዘው ብዙ አድማጭ ሊኖሩ ስለሚችሉ ለእንግዶችም ክብረት ይስጥልኝ። ገላኔን ጣቢያውን አዲስ ፎርምም አመሰግናለሁ። ተጓዥ ዘጋቢ አስር አለቃ አብነት ምትኩ ነኝ። ለማንኛውም እንግዶችን እንግዲህ እሳትና አደጋም ሁለቱም የሚመለከታቸው አካላቶች ሀሳባቸውን ጣቢያው ላይ መጥተው ለእኛ ለማስረዳት ሲመጡ እኔ እንግዲህ እንደ ባቡር ፉርጎ እኖላለሁ።
እሺ
አንዱ ጋር ክፍተት ካለ እሳት አደጋውም የ sanitation የቆሻሻውም ሁኔታ ላይ ችግር እንዳለ እንደ ተጓዥም ኮዬና አዲስ አበባም ስለምመላለስ የምታዘባቸው ኮንዶሚኒየም አካባቢም አለ። እርግጥ አዲስ አበባ በጣም ውብ እየሆነች ነው። እንግዲህ መልካም ምኞት እንደሚመኘው እንደ አንድ ወታደርም ሳስብ ጽዳት ከቤት ነው የሚጀምረው፣ ጽዳት ከራስ ነው የሚጀምረው። አደጋ መከላከል ከራስ ህግ አውጥተን ህግ አውጥተን ህግ አውጥተን ብቻ ሳይሆን መልካም እንግዲህ አዲስ አበባ የከተማ ውቦችንም ስናይ ውበቶችንም ስናይ እየሰሩ ያሉበትን ቦታ ስናይ sanitation ግን እንደ ክፍተት ያየሁት ኮንዶሚኒየም አካባቢ አሁን ወደ ኮዬ ወደ አራብሳ ወደ ተለያየ ቦታ ስንቀሳቀስ አዲስ እየተሰሩ ያሉት ፍሳሾች ወንዞች በሙሉ በቆሻሻ ተበክለዋል። በጣም ሰዎች ብዙ እየታመሙ ነው። ወንዞቹ አቅራቢያውም ክረምት ሲሆን ደግሞ ያላግባብ ወደ ወንዝ ማገናኘት የሚባሉ ነገሮች አሉ። የተቀመጠ ስታንዳርድ አለ። ህጉ መውጣቱ አይደለም ስንቶቻችንን ቆሻሻውን ከወንዝ ጋር አድርገን ይሄ ደረቅ ፀሐይ ዝናብ ነበር አይታችኋል። ከፊታችንም ዝናብ በእውነቱም ከሆነ ትናንትም በዓል እንኳን አደረሳችሁ ብለን ወደፊታችንም ያለው በዓል ሲኖር በመልካም ያለፈ ጉዳይ አለ። ምክንያቱም ማንኛውም እምነትም ሲያልፍ ማንኛውም ነገር ሲተላለፍ ሁላችንም ተባባሪነት ሆነን የሁሉም እምነት በዓል በሰላም ሲያልፍ ሁሉም ነገር ለሁላችን ደስታ ነው። በሁሉም እምነት ላይ የሚደረገው አስተሳሰብ መቀየር አለብን። ግን እንደ እሳት አደጋ እንግዲህ ኢትዮጵያ ወታደር እንደሆን ኮማንዶ ወታደሮች አሉ። እሳት አደጋ ደብረ ዘይት ላይ ሄሊኮፕተር ጥገናዎች አሉ። ገንዘብን ከማድረግ እኩል አብሮ cooperate አድርጎ ከፌደራል ፖሊስና ከመከላከያ ጋር አንድ ላይ ብንሆን ይሄን ውጤት በሀገራችን ሰርዶ በሀገራችን የሌሎችን ሀገር አይደለም። ይሄን እንድትጠቀሙበት ስመክር፣ ጽዳት ላይ ግን በጣም አካባቢያችን ወንዞቻችን በየቦታው እየተበከሉ ሰዎች እየተማሙ ኮንዶሚኒየምን የሚያሰራው infrastructure የሚከታተለው manual ላይ ደግሞ የትራንስፖርት የመንገድ ባለስልጣን አብሯችሁ ተጠያቂነት አለው። ተጠያቂነቱ እንዳለ ግን በአዲስ አበባ ከንቲባም ስር ያሉት የመንገድ፣ የእሳት አደጋ፣ የውሃና ፍሳሽ የተለያዩት እውነት በአንድ ላይ ተሰራስረው እየሰሩ ነው ወይ? ተጠያቂነትን እያዳበሩ ስንል ያ ክፍተት አለ። እንደ ኮማንድ ፖስት አንድ ላይ ስሩ፣ ማህበረሰቡ ግን ተባባሪ መሆን አለበት እላለሁ። አመሰግናለሁ።
አመሰግናለሁ አስር አለቃ አብነት፣ መልካም ቀን ይሁንልዎ። አንድ አድማጭ እንቀበልና ወደ ምላሾቹ እናልፋለን። ሄሎ፣ የተቋረጠ ይመስለኛል። እስቲ ወደ ጥያቄዎቹ እንለፍ። በነገራችን ላይ ሰዓታችን እየገፋ ነው። በጣም በርከት ያሉ ሀሳቦች ከአድማጮቻችን እየመጡ ስለሆነ ምናልባት በሚቀጥለው ሳምንትም በይደር ይህንኑ ሀሳብ ይዘን ልንጓዝ እንችላለን። ካለን ሰዓት አንጻር ከመሸጋገሪያው በኋላ ወደ ጥያቄዎቹ እንዲሁም ምላሾቹ እናልፋለን። ተመልሰናል። እየሰማችሁ የምትገኙት አዲስ ፎረም ነው ከኤፍኤም አዲስ 97.1። እንግዲህ የተለያዩ ሀሳቦች እየተነሱ ቆይታችን ይቀጥላል። አቶ ሙላት ወደ አንተ የሚወስዱኝ ናቸው ቀጣይ ጥያቄዎች። አቶ አያሌው ከአዲስ አበባ ደውለው ያው እንደሰማሃቸው የተለያዩ ሀሳቦችን አንስተው ነበረ። ምስጋና ነበራቸው በቅድሚያ። ከዛ ግን አያይዘው በተለይ ያልታዩ ሀሳቦችን እንደገለጹልን ገምታለሁ። ምክንያቱም ምንድን ያሉት እሳቸው በተለይ ቤተ እምነቶች አካባቢ ላይ በጣም በርከት ያሉ ሰዎች ክብረ በዓላት በሚኖሩበት ጊዜ ተሰባስበው የመሄድ ነገር አለ። ነገር ግን እዛ አካባቢ ደግሞ ጊዜያዊ የተለያዩ ገበያዎች ይደረጋሉና እነዛ ገበያዎች ከተከወኑ በኋላ ክብረ በዓሉም ከተጠናቀቀ በኋላ ሰዎች ወደ የቤታቸው ይመለሳሉ። ነገር ግን ስፍራው በጣም ይቆሽሻልና ተከታትሎ የማጽዳቱ ነገር የለም። እዚህ ላይስ ምን እየሰራችሁ ነው? ምንስ ታስባችኋል? የሚል ነገር ነው ያነሱት። ሌላኛው ተንቀሳቃሽ መጸዳጃ ቤቶች፣ እሳቸው እንግዲህ የታክሲ አሽከርካሪ ናቸው። ከዚህ ጋር አያይዞ በተለይ ረጅም ሰዓት አገልግሎት ስለምንሰጥ ያው የውሃ ሽንትም ሆነ ሌሎችን ጉዳዮች መጸዳዳት ሲፈልጉ ትንሽ የመቸገር ነገር አለ። ስለዚህ ከዚህ ጋር ተያይዞ ጊዜያዊ የሆኑ መጸዳጃ ቤቶች በተለይ ተርሚናሎች ላይ በደንብ ቢዘጋጅ የሚል ሀሳባቸውን አንስተዋል። እዛው ጋር አያይዘው በተለይ ለአሽከርካሪዎችም ሆነ ለተራ አስከባሪዎች ስልጠና ነገር ተሰጥቶ አካባቢያቸውን በተለይ እዛ ተርሚናል አካባቢ የስራ ቦታቸው ላይ የተሻለ ንጹህ እንዲሆን ቢሰራ፣ ምክንያቱም ይሄ የእንጀራ ቦታችን ነው፣ የእንጀራ መመገቢያ ሳህናችንም ጭምር ነው ስፍራውና በተደጋጋሚ የመቆሸሽ ነገር አለው። ስለዚህ እዚህ ላይ ምን አስባችኋል የሚል ነገር ነው ያነሱት። ሌላኛው እሳቸው ለእናቶች ክብር አለኝ፣ ሌሊት ሌሊት እየተነሱ ጽዳት አገልግሎት ለሚያደርጉ እናቶች የተለየ ክብር አለኝ። ነገር ግን በተለይ በመኪና ወይም ደግሞ በአይሱዙ የሚያጸዱ ወጣቶች ላይ ወይም ቆሻሻ የሚሰበስቡ ወጣቶች ላይ ግን በተደጋጋሚ የስነ ምግባር ጥሰት አያለሁኝ። አንደኛ ባልተፈቀደ ቦታ ወይም ፍጥነት ጨምሮ የማሽከርከር ነገር፣ ብዙ ጊዜ ቆሻሻዎች የሚነሱት ያው በተለይ የጋራ መኖሪያ ቤቶች ኮንዶሚኒየሞች ላይ ሊሆን ይችላል፣ እንዲሁም በየግለሰቦች መኖሪያ ስፍራም ቢሆን የተመረጠ ቦታ ላይ ነው እና ይሄም ምናልባት በቂ እንዲያሽከረክሩ የሚሆን ቦታ ካለመኖር ጋር ተያይዞ ሊሆን ይችላል። አልፎ አልፎ ከዚህ ከስነ ምግባር ጋር እነሱ ላይ የሚታይ ነገር አለ። ሌላኛው ያው ዩኒፎርማቸው ወይም የደንብ ልብሳቸው ላይ ነው እሳቸው ያነሱት። የሚለብሷቸው ልብሶች ብዙ ጊዜ ስርዓቱን የጠበቁ አይደሉም። እናቶች ጋር ስንሄድ ግን እናቶች ጥንቅቅ ብለው ነው ስራቸው የሚሰሩት። በተመሳሳይ የደንብ ልብሳቸው ላይም ጠንቃቆች ናቸውና እነሱ ጋር ያለውን ነገር ብትመለከቱት፣ ምክንያቱም ቆሻሻ ሀብት ነው።
ቆሻሻው ተሰብስቦ እንግዲህ የሚሊዮኖችን መሰብሰብ ይቻላልና ይሄ ነገር ላይ ምን እየሰራችሁ ነው ቢታይ የግል ትዝብቴ ነው ብለዋል። ሌላው ከእሳት ጋር ያለውን ነገር ምናልባት ወደኋላ ምክትል ኮሚሽነር ጥላሁን የሚመልሱልኝ ይሆናል። ይህንን ግን እስቲ እርስዎም ስለያዟቸው ጥያቄዎቹ እናንሳ።
Okay፣ አቶ አያሌውን አመሰግናለሁ። ከቤተ እምነቶች ጋር በተያያዘ መንገድ የምንሰራቸው ስራዎች አሉ። Normally እነዚህ ክብረ በዓላትን ብቻ መነሻ በማድረግ ሳይሆን በመደበኛ ስራዎቻችን የግንዛቤና የህብረተሰብ ተሳትፎ ስራችን በቤተ ተቋማትም ጭምር የሚሰራ ነው። የመንግስት ተቋማት ላይ የህብረተሰቡ የሚኖርባቸው ቅድም ያልኳቸው ወደ 4992 ብሎኮች፣ ትምህርት ቤቶች እና የሃይማኖት ተቋማት ላይ even ሞዴል ለማድረግ ሁሉ የሚሰሩ ስራዎች አሉ። በዚህ አመት ብቻ ባለፉት 9 ወራት ወደ 22 የሚጠጉ ቤተ እምነቶች ሞዴል ለማድረግ ታስቦ በጽዳታቸው ሞዴል የማድረግ ስራ የተሰራበት ሁኔታ እንዳለ እሱን ወስዶ ማየት ተገቢ ነው። ነገር ግን አሁን እንዳልናቸው አድማጩ የት አካባቢ እንደሆነ እርግጠኛ ሆኜ መናገር ባልችልም የሃይማኖታዊ በዓላት ለምሳሌ ሰሞኑን የረመዳንን በዓል አክብረናል ትናንት። ከበዓሉ በፊት ይሄ ስራ ሃይማኖታዊ በዓልም ቢሆን ከጽዳት አንጻር እቅድ ወጥቶለት በየደረጃ ያለ አመራር ተወያይቶበት እስከ ወረዳ ያለው ሙያተኛም ጭምር ተሳትፎበት የሚሰራ ነው። በዓል ሲመጣ ከኛ አንጻር ምንድን ነው የምንሰራው ተብሎ በእቅድ ነው የሚመለሱት እነዚህ ስራዎች። የሚመጣውንም የፋሲካ በዓል በተመሳሳይ መንገድ። ስለዚህ አሁን የሚባሉ ቅድም አድማጫችን ያነሷቸውን አይነት ክስተቶች እንዳይከሰቱ ከመንገድ አንጻር መንገድ አካባቢ የመንገድ ጽዳቶች ቶሎ ያን በዓል ተከትለው እግር በእግር ልክ ትላንት ረመዳን ላይ እንዳደረግ ነው ሌሎቹም እንደ ኢሬቻ ሌሎች በዓላት ሲከበሩ መስቀል፣ ጥምቀት ሲከበሩ እንደምናደርገው ከስር ከስር ቶሎ እንዲነሳ ነው የምናደርገው። የሚፈጠረው የሚመነጨው ቆሻሻ ከበዓሉ ጋር ተያይዞ የአደባባይ በዓሎች ሲሆኑ እንደዛ ነው የምናደርገውና ከአካባቢው ላይ የሚገኝ ከገበያ ከምናምን ጋር የሚያያዙ ነገሮችን በተመሳሳይ መንገድ መንገድ ጽዳት ጽዳቱን ያነሳል። ሽርክና ማህበራቶች ከስር መኪናዎቻችንን ይዘው እንዲያነሱ የምናደርግበት ስርዓት አለ። ነገር ግን አሁን አድማጫችን ባዩባቸው አካባቢዎች እንደዛ አይነት ችግር እንደ አስተያየትም ጭምር እየሰጡ ነው ያሉት። አይቶ ማስተካከል በጣም ያስፈልጋል። ሊከሰት ይችላል። ዞሮ ዞሮ የትም ቢሆን ይሄን አይቶ ማየት ያስፈልጋል። አሁን አሁን ከ Sunday market ምናምን ጋር በሚያያዝ መንገድ የመንግስት የዋጋ ንረትን ምናምን ለማስተካከል የሚያደርጋቸው ጥረቶች አዳዲስ ገበያዎች እየተፈጠሩ ነው። እነዚህ አዳዲስ ገበያዎች ሲፈጠሩ ደግሞ ከኛ አንጻር የሚመነጭ ቆሻሻ ይጨምራል። ዞሮ ዞሮ እነዚህን ችግሮች manage ለማድረግ ከሃይማኖት ተቋማትም ከሌላውም አካል ጋር እየሰራናቸው ያሉ ስራዎች አሉ። እነዚህን ስራዎች እንድናጠናክር የሚረዳ አስተያየት ስለሆነ እሱን ይዘን መቀጠል ያስፈልጋል። ከፍሳሽ ቆሻሻ ጋር የሚያያዘውን ጉዳይ በቅንጅት ሀሳቡን ልናቀርብላቸው እንችላለን። ከተንቀሳቃሽ ሽንት ቤት ምናምን ጋር የሚያያዘው I think አሁን በውበትና አረንጓዴ ልማት ቢሮ የሚመራ ነው። ድሮ ውሃና ፍሳሽ ነበር ከፍሳሽ ጋር የሚያያዘውን፣ የእኛ ተቋም ከደረቅ ቆሻሻ ጋር የሚያያዝ ነው። ቅድም እንዳነሳሁት ይሄን ሀሳብ ቅድም እንደተባለው ባለድርሻ አካላትም ስለሆኑ ሀሳቡን ለውበትና አረንጓዴ ልማት ቢሮ ከተንቀሳቃሽ ሽንት ቤት ጋር የተያዘውን ነገር ማቅረብ ይቻላል። ከዚህም በፊት ተነስተው ውይይት እየተደረገባቸው ነው ያሉት። አሁንም ጥያቄው እየገፋ ነው ያለው። ሶስቱ አካባቢ ሊመለስ እንደሚገባው እኔም ይታየኛል። በጋራ ጉዳዩን አንስተን ለተቋሙ የምናቀርብ መሆኑ ቢታይ ጥሩ ነው የሚል ነገር አለኝ። ከእነዚህን እዚህ ተርሚናል አካባቢ ያሉ አካላት ስልጠና ምናምን የተባለው በጣም ጥሩ ነው ብዬ አስባለሁ። በጣም ጥሩ ነው። አካባቢው ላይ የመኪና ያጥባሉ፣ ሌሎች ያልባሌ የሆኑ ከጽዳት ጋር የሚያያዙ ችግሮችን የሚፈጥሩ ነገሮች ይታያሉ። ከ parking ጋር የሚሰሩ ወጣቶችን፣ ሌሎችንም አካላት ስልጠና እየሰጠን አንጸባራቂም ጭምር እያለበስን አንዳንድ ቦታዎች ላይ ጽዱ ያልነበሩ ቦታዎችን ጽዱ ለማድረግ እየሰራናቸው ያሉ ስራዎች አሉ። አሁን አድማጫችን የሚያነሷቸው ነገሮች ወስደን እዛ አካባቢ የግንዛቤ የማስጨበጥ ስራ መስራት ብትችሉ የሚለው ነገር ተገቢ ስለሆነ እሱን አጠናክረን ብንሄድበት ተገቢ ነው የሚል ነገር አለኝ። ከስነ ምግባር ጋር ሽርክና ማህበራት ካለባበስ ከምናምን ጋር እንግዲህ ይኖራሉ አይኖሩም አይባልም። በተለያየ መንገድ እነዚህን ሰዎች ያው የስራ እድል ለመፍጠር ሲባል ከተለያየ አቅጣጫ አሰባስበን አሰራሩን ማዕከል አድርገን የስራ እድል ተፈጥሮላቸው ነው በዚህ በጽዳት ሽርክና ማህበራት የሚሰባሰቡት። ከነዛ ውስጥ ቅድም ወንድሜ እንዳለው ከስነ ምግባር ጋር የሚያያዙ ከአለባበስ ጋር የሚያያዙ ችግሮች ይኖራሉ። ይሄን እንግዲህ እንደ ግብዓት ወስዶ እዛ አካባቢ መስራት የሚገባን ስራ መስራት ያስፈልጋል።
የሚል ነገር ለማንሳት ነው።
አመሰግናለሁ አቶ ሙላት። ምክትል ኮሚሽነር፣ ወደ እርስዎ ልምጣና በተለይ አቶ አያሌው ካነሷቸው ሀሳቦች መካከል እርስዎን ወይም በእርስዎ ስር ካሉ ድርጅቶች ወይም በቀጥታ የሚመለከተው በተለይ እሳትን ተከትሎ ብዙ ጉዳዮችን ማንሳት እንችላለን ያሉትና እንደዚህ አይነት አደጋዎች ሲከሰቱ ከባለድርሻ አካላት ጋር በጋራ መስራት ግድ ነው። ለምሳሌ ከፖሊስ ጋር ሊሆን ይችላል፣ ከአምቡላንስ ጋር ሊሆን ይችላል፣ ከሌሎችም ጋር በጋራ መስራት ሊሆን ይችላል እና ይሄንን ነገር እንዴት አያችሁት ወይም በምን መልክ እየሰራችሁ ነው? በተለይ ከዚህ ከባለድርሻ አካላት ከተጠቀሱትም ሆነ ከሌሎች ባለድርሻ አካላት ጋር በጋራ የመስራቱ ነገር ምን ይመስላል ብለዋል። እዚሁ ጋር እያይዘውም ከሌሎች ሀገራት እንግዲህ የተሻሉ ተሞክሮች ይኖራሉ አይደለ? ያደጉ ሀገራት እንዲሁም ጎረቤት ሀገራትም የአፍሪካ ሀገራትንም ማንሳት እንችላለን። እነ ኬንያ በዚህ መስክ የተሻለ ነገር አላቸው እና እንደው ልምድ የመቅሰሙ ነገር፣ ያለን ነገር ወደዚህ አንጥቶ ወደ ተግባር የመዋሉ ነገር ምን ይመስላል እኛ ጋር? ምክንያቱም እንደ ዜጋ እቀናለሁ፣ መንፈሳዊ ጥሩ ቅናት ይሰማኛል። ያ ነገር ቢመጣ ወደኛ የተሻለ ነው የሚል እምነት አለኝ ነው ያሉት አቶ አያሌው ከአዲስ አበባና እርስዎ ምን ይላሉ? እዚህ ላይ ያሉትን ምላሽ እስቲ እንስማ።
እሺ፣ አመሰግናለሁ አቶ አያሌውንም። በዚህ አጋጣሚ ጥሩ ነገር ነው ያነሱት። የመጀመሪያው ቅንጅትን በሚመለከት በተለይ ከፖሊስ ጋር ያነሱት ነገር ትክክለኛ ነገር ነው። እኛም ደግሞ እየሰራንበት ነው። ለምሳሌ 939 ላይ ወይም በቀጥታ መስመር ስልክ ላይ ከገባ በኋላ ስምሪት መስጠት ከጀመርን ጊዜ ጀምሮ የእኛ ሬዲዮ walkie-talkie ው ማለት ነው፣ እሱና የፖሊስ ቀጥታ link ነው የሚያደርገው። Already መስመሩም ከነሱ ስለሆነ የወሰድነው ማለት ነው። ስለዚህ ፖሊስ በቀጥታ መረጃ አለው። ቀጠናዎቹ ላይም ስምሪት ይሰጣል። በዛ ልክ ነው አብረን የምንሰራው ማለት ነው። እና አደጋ ደግሞ ከጸጥታ አካል ጋር ካልሆነ መስራት በተለይ አይቻልም። በተለይ እሳት ከሆነ ደግሞ መብራት ኃይል ሳይኖር ስለማይቻል እነሱም link አለን ማለት ነው። እና ሶስቱ ጋር ቀጥታ link ኦች ስላሉን በዛ መልክ ነው ቅንጅት ያለን። ሌላው በጣም የሚገርመኝ ነገር ያነሱት እሳቸው exposure ኡ ያላቸው ይመስለኛል፣ ልምድ በሚመለከት አሁን ባለን ተጨባጭ ሁኔታ በከተማችን ባለው የአደጋ እንግዲህ ከተማ አደጋ ገምግመናል እና የአደጋ ስጋት ሁኔታዎችን አይተናል ብለን ካየነው አንዱ እንግዲህ ትራንስፖርት አደጋ ነው፣ በተለይ የባቡር አደጋ ማለት ነው። ስለዚህ ከዚህ በፊት የነበረን experience ስላልነበረ ከጀርመን ሌዝቪሽ ከተማ ጋር በቂ ልምድ ልውውጥና ስልጠናዎች ባለሙያዎቻችን እንዲያገኙ አድርገን ነው ማለት ነው ዝግጁነታችንን ያረጋገጥነው። ሌላው በትላልቅ ተቋማት ላይ ደግሞ አሁን ባለን ማሽነሪ ማንደርስ ከሆነ የሰው ሕይወት ቢያንስ መታደግ የምንችልበትን ስልጠና ከፖላንድ መንግስት ጋር በመሆን ስልጠና እንዲያገኙና መሳሪያዎችንም በተለይ በሰው ኃይል መጠቀም የሚችሉ መሳሪያዎችንም ያገኘንበትና በርካታ ባለሙያ ያሰለጠንበት ሁኔታ እንዳለ በዚህ አጋጣሚ ለማንሳት ነው። ከዛ ባለፈ ግን እሳቸው ሶስተኛ ያነሱት ነገር ህንፃ ላይ እናንተ ባትደርሱባቸው ቢሆን ምንድን ነው የሚወሰደው እርምጃ፣ ባለ ህንፃዎች ውስጥ ምንድን ነው የሚያደርጉት የሚለው ነገር በጣም በሰል ያለ ጥያቄ ነው። Technical ነገርም ነው ያነሱት እና ትክክለኛ ጥያቄ ነው ያነሱት። እና መጀመሪያ ላይ ለማንሳት እንደሞከርኩት የመጀመሪያው ከዲዛይን ጀምሮ እስከ ግንባታ እና እስከ መጠቀም ድረስ ያለውን የቴክኒክ ድጋፍ፣ የፍተሻ፣ የብቃት ማረጋገጥ ስራዎችን እንሰራለን። እንዳልኩት ህንፃዎች ላይ ከምናያቸው መሰረታዊ ጉዳዮች ላይ passive እና active እርምጃ ሊወስዱ የሚችሉ መሳሪያዎችን መግጠማቸውን ነው የምናረጋግጠው ማለት ነው። ለምሳሌ extinguisher ኦች፣ እንግዲህ extinguisher ኦች በ category ወደ አራት የሚሆኑ ናቸው። እንደ ተቀጣጣዩ ሁኔታ ህንፃውን በመፈተሽ ይሄን extinguisher እዚህ ቦታ፣ እንደዚህ ቦታ፣ በዚህ ምክንያት፣ በዚህ ምክንያት ተብሎ እንዲያስቀምጡ ይደረጋል። እሱን ደግሞ ስልጠና ወስደው መጠቀም የሚችሉበት ነገር ይፈጠራል ማለት ነው። ከዛ ባለፈ ደግሞ አቅሙ ካላቸው ብቻም ሳይሆን ግዴታ ሊሆን የሚገባው detectors የሚባሉ ወይንም አነፍናፊ የሚባሉ አሉና የጭስን፣ የሙቀትን እና ሌሎች አነፍናፊዎች አሉ የሚገጠሙ ማለት ነው። እነሱ ይገጠማሉ። እነሱ በራሳቸው እርምጃ ይወስዳሉ ማለት ነው። ድምጽ ያሰማሉ። በዛ መሰረት እርምጃ እንዲወሰድ ያደርጋሉ። ከነዚህ ውስጥ አብሮ የሚገጠመው ደግሞ suppression system ወይንም sprinklers በተለምዶ የሚባሉ አሉ። ራሱ እርምጃ ይወስዳል። በሆነ radius ላይ አደጋ ቢከሰት ፈንድቶ ራሱ ውሃውንም ይረጫል፣ አስፈላጊውንም እርምጃ ይወስዳል እና ሰዎችም ከዛ ቦታ ላይ evacuate እንዲያደርጉ ወይም እንዲወጡ መረጃ የመስጠት፣ የማስጠንቀቅና የመከልከል ሁኔታዎችንም ያደርጋል። ለምሳሌ ሊፍት ታች ወርዶ ክፍት ብሎ እንዲቀር፣ ሰው ሊፍት ውስጥ እንዳይገባ ማለት ነው በአደጋ ወቅት። ከዛ ሌሎቹ ደግሞ በ staircase ኦች ወጥተው እንዲሄዱ እና assembly area ላይ እንዲሄዱ የሚያደርግበትና አቅጣጫ የሚያመላክቱ የሚሆንበት ሁኔታዎች አሉ ማለት ነው። ስለዚህ በዚህ ሂደት በተለይ ትላልቅ ተቋማት ይህን ነገር ደግሞ ማሟላት ግዴታቸው ነው። አሁን resistance እየገጠመን ያለው ደግሞ አንዳንዶቹ ህንጻ ትላልቅ ህንጻዎችን ይገነባሉ። እነዚህን የማሟላት ጉዳይ ላይ ግን በጣም ሰፊ ክፍተት ነው ያለው ማለት ነው። እና ትክክለኛ ጥያቄ ነው ያነሱት። አብዛኞቹ ግን ይሄን ያሟሉ ናቸው። በተለይ ደግሞ በዚህ ጉዳይ ላይ perfect ይህን ካሟሉት ውስጥ የኢትዮጵያ ንግድ ባንክ አንዱ ነው እና ከሆቴሎች ደግሞ እነ ማሪዮት ሆቴልን ማየት ይቻላል ማለት ነው። Perfectly እነዚህን ነገሮች አሟልተው የተገኙ ናቸው ማለት ነው። ሌሎችም አሉ። ያው አጋጣሚ እነዚህን ላንሳ ብዬ ነው ማለት ነው። ትክክለኛ እንትን ነው ያላቸው፣ exposure ነው ያላቸው ማለት ነው። ሌላው ምናልባት መቶ አለቃ ያነሱትንም በእግረ መንገድ በዚሁ መልሼ ለማለፍ ብክለት ጋር ያነሱት ነገር ነው። አሁን እንደ አዲስ አበባ እኛም አጠቃላይ አደጋ ስጋት ግምገማ ስናደርግ የአዲስ አበባ ብክለት ስንል የአየር ብክለት አለ፣ የውሃ ብክለት አለ፣ የአፈር ብክለት አለ ማለት ነው በአዲስ አበባ። ስለዚህ አሁን ቅድም እንዳነሱት ወደ አቃቂ ከአዲስ አበባ የሚሄዱት በሙሉ እዛ አካባቢ ነው የሚሄዱት እና ትክክለኛ እይታም ነው ያዩት መቶ አለቃ በዚህ ሂደት።
አስር አለቃ አብነት።
አስር አለቃ አብነት ትክክለኛ እይታ ነው ያዩትና እዛ አካባቢ ይሄንን ለመከላከል የተጋላጭ ጥናቶችን በማጥናት የሚመለከታቸው አካላት ጋር ተቀናይተን እነዚህ ነገሮች እንዲፈቱ፣ ወደ ውሃ የሚለቀቁትን ወደ አየር የሚለቀቁትን ብክለቶችንም ለመከላከል፣ even ይሄ ቀላል ነገር አይደለም። የብክለት ነገር ስናነሳ እዛ አካባቢ የግብርና ስራ የሚሰሩ አካላትም አሉ። By the way ይሄ ማን ቤት እንደሚገባም አይታወቅም። በተለምዶ leads እና ሌሎችንም ነገሮች ወደዛ የሚገቡበት ሁኔታ ስላለ እነዚህ ደግሞ በዚህ የሚያድጉ ከሆነ ደግሞ contamination ኑ ከፍተኛ ነው። Plant ኦችም ስለምንጠቀም ማለት ነው። በተለይ የጓሮ አትክልቶችን ስለምንጠቀም በጣም አደገኛ ነው ማለት ነው። የውሃ ብክለቱ፣ የአየር ብክለቱ፣ የአፈር ብክለቱ እንዳለ እናውቃለን። በዚህ ሂደት ደግሞ መሰራት ያለባቸው ነገሮች እንዲሰሩ በቅንጅት መስራት ያሉብንን ያው ሂውጅ ነገር ይፈልጋል፣ ግንዛቤ ይፈልጋል፣ proper ቅንጅት ይፈልጋል። የአሰራር ፖሊሲ፣ ስትራቴጂ ነድፎ በደንብ ሁሉም ወጥ በሆነ ሁኔታ መስራት ይጠይቃል እና በዚህ ሂደት እየሰራን ያሉ ነገሮች አሉ፣ ግን በቂ ናቸው። ይሄ በዚህ ምክንያት የሚደርስ ነገር የለም ማለት ግን አይቻልም ማለት ነው እና ትክክለኛ ነገር መሆኑን ነው ለማሳሰብ የምወደው እና ህብረተሰቡን በዚህ ልክ ሊገነዘበንና ተገቢውን ነገር ማድረግ አለበት። በተለይ ኢንዱስትሪዎች ወደ ውሃ መልቀቅ የሌለባቸውን ነገሮች ይለቃሉ። ኢንዱስትሪ ብቻ አይደሉም፣ ግለሰቦችም ሽንት ቤቶችን ከውሃ ወንዝ ጋር የሚያገናኙባቸው ሁኔታዎች አሉ እና ከቤት መውጣቱን ብቻ ነው የሚያስበው ሰው። ከዛ በኋላ ግን እዛ ሄዶ የበከለውን plant ወይንም የጓሮ አትክልት እሱ ተመልሶ እንደሚመገብና ለበሽታ እንደሚዳረግ ማወቅ መታሰብ አለበት ማለት ነው እና ህብረተሰቡም ከኛ ከጎናችን እንዲሁም በዚህ አጋጣሚ ለመግለጽ እወዳለሁ ማለት ነው።
እሺ፣ አመሰግናለሁ ምክትል ኮሚሽነር። አቶ ሙላት፣ ወደ አንተ ወይም ወደ እርስዎ ልምጣና አንድ የመጨረሻ ጥያቄ ለዛሬ እናነሳለን። ምክንያቱም በጣም በርከት ያሉ ሀሳቦች በውስጥም እየመጡልን ነው። አድማጮቻችንም እስካሁን ድረስ እየደወሉ ነው። ያው በጣም ጥቂቱን ነው መድረስ የቻልነውና በዚህ አጋጣሚ በሚቀጥለው ሳምንትም ይህንኑ ሀሳብ እንቀጥልበታለን። እንደው በመጨረሻም ለአቶ ሙላት፣ ጽዳትን ባህል ለማድረግ በሚል በአንድ ወቅት በአዲስ አበባ ከተማ በተለይ ጠቅላይ ሚኒስትር አብይ አህመድና በከንቲባ አዳነች አቤቤ ዘመቻ ተጀምሮ ነበር። እሱ ነገር አሁን አለ? ቆሞም ከሆነ ለምን እንደቆመ መረጃ አሉት? ይህን ሀሳብ እናንሳና የዛሬውን እናብቃ። አጠር አድርገው።
Okay፣ ከጽዳትን ባህል ከማድረግ አንጻር ይሄ የምንሰራቸው እያንዳንዱ ከአጭር ጊዜም ከመካከለኛና ከረዥም ጊዜ አንጻር፣ ከመካከለኛ ጊዜ አንጻር የምንሰራቸው ስራዎች ultimately ሄደው ሄደው ጽዳትን ለባህል ለማድረግ የሚሰሩ ስራዎች ናቸው። ብሎክን ማዕከል አድርገን የምንሰራቸው በየሳምንቱ የምናካሄዳቸው የጽዳት ንቅናቄ ስራዎች ዝም ብሎ ንቅናቄ ብቻ የምናካሄድባቸው አይደሉም። እዛው ግንዛቤ የሚፈጠርባቸው ናቸው። ከከተማው የፊት አመራር ጀምሮ በየሳምንቱ ቅዳሜ ቅዳሜ በየብሎኩ በየወረዳው እየተገኘ ግንዛቤ የሚፈጥርበት፣ ያ የሚደረገው speech ግንዛቤ ማህበረሰቡ ጋር እንዲመጣ፣ አመራሩ ባለቤት ሆኖ ህብረተሰቡ ባለቤት እንዲሆን ከማድረግ አኳያ የሚሰሩ ናቸው። ዋናውና ትልቁ ነገር ደግሞ ትምህርት ቤቶቻችን ላይ አሁን የጀመርናቸው ተማሪዎች ላይ በተለይ ታችኞቹ የትምህርት ደረጃዎች ላይ እየሰራናቸው ያሉ ስራዎች ጽዳትን ባህል ለማድረግ እየተሰሩ ያሉ በቃ ትልልቆቹ ተስፋ የምናደርግባቸው ጉዳዮች ናቸው። ትምህርት ቤት ጋር አሁን የምንሰራው ስራ ነገ ጽዳትን ባህል ለማድረግ አሁን በየቤተሰቡ በየትምህርት ቤቱ የሚሰራው ስራ እንዳለ ሆኖ በአስተሳሰብ ተማሪዎች ጋር እየሰራ ነው ያለ ስራ ነገን ነው ዛሬ እነዚህ ተማሪዎች ላይ እየሰራ ነው ያለነው ስራ ባህል ለማድረግ የግንዛቤ ማስጨበጫ ማንዋል ተዘጋጅቶ ተማሪዎች ከትምህርት መጀመሪያ ሰዓታቸው በፊት እየተነበበላቸው ግቢያቸውን እንዲያጸዱ፣ ከግቢያቸውም ውጭ ያለውን የቅጥር ግቢያቸው ውጭ ያለውን እንዲያጸዱ ከማድረግ ባለፈ እየተነበበላቸው ግንዛቤ እንዲኖር ከጽዳት አንጻር እየተሰራ ያለው ስራ ነገ እነዚህ ተማሪዎች ላይ የምንሰራው ስራ ነገ ከተማው ላይ እዚህ ሀገር ላይ ጽዳት ባህል እንዲሆን ከማድረግ አኳያ የራሱ የሆነ ትልቅ አስተዋጽኦ ስላለው እሱን እየቀጠልንበት ነው ያለ ነው። ይህን አጠናክረን እንቀጥላለን። የቆመ ነገር የለም፣ እየተሰራ ነው ያለው የሚል ነገር ማስተላለፍ ፈልጌ ነው።
እሺ፣ በጣም ነው የማመሰግነው እንግዶቼ እዚህ ድረስ መጥታችሁ በቀጥታ ለአድማጮች ምላሽ ስለሰጣችሁ። የተከበራችሁ የሀገር ልጆች፣ እንግዲህ ዛሬ በነበረን የአዲስ ፎረም ዝግጅት በሚቀጥለው ሳምንት የሚቀጥል እንደሆነ እየነገርናችሁ ነው። የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ እንግዲህ ወደ አራት ተጠሪ ተቋማት አሉ። ከነዚህም ውስጥ ከሁለቱ ጋር ነው ቆይታ ያደረግነው፣ የጽዳት አስተዳደርና የእሳት አደጋ ስጋት ስራ አመራር ኮሚሽን ጋር ማለት ነው። ስለዚህ በነበረን ጊዜ በተቻለን መጠን የተለያዩ ሀሳቦች ከእናንተ እየተነሱ ምላሽ ተሰጥቶባቸዋል። ምላሾቹን የሰጡን ደግሞ አቶ ሙላት ተገኝ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር፣ እንዲሁም ደግሞ ምክትል ኮሚሽነር ጥላሁን ቶላ በእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነርና የድህረ አደጋ ኃላፊ ናቸው። እንግዲህ በተቻላቸው ልክ ምላሽ ለመስጠት ሞክረዋል። የተከበራችሁ የሀገር ልጆች፣ ይህንኑ ሀሳብ በሚቀጥለው ሳምንት በቀጥታ ስርጭት እንመለስበታለን። አብረናችሁ ቆይታ ያደረግነው በቴክኒኩ አለም ሽፈራው እንዲሁም ተክለ አብራቡ በጋራ በመሆን ሲሆን በማስፈጸሙ ደግሞ ገላኔ ኢማና አብራን ቆይታ አድርጋለች። እያወያየኋችሁ ሊያ ተስፋዬ ቆይታ አድርጊያለሁ። ሳምንት ይህንኑ ሀሳብ ይዘን እንመጣለን። ከቀሪ የኤፍኤም አዲስ 97.1 ፕሮግራሞች ጋር መልካም ጊዜን በመመኘት እኛ ተሰናበትን። ጤና ይስጥልኝ።